ክፉው ዜና ጊዜ የመብረሩ ጉዳይ ነው። መልካሙ ዜና ግን አብራሪው ወይም ፓይለቱ አንተ የመሆንህ ጉዳይ ነው። ሕይወቴ ያልፋል ብለህ አትፍራ። ይልቁንስ ሕይወትን ሳልጀምራት ላልፍ ነው ብለህ ፍራ። ጊዜ በተለያዩ አስገራሚ እድሎችና ለሁሉም ሰው በእኩል ሁኔታ የተሰጠ ስጦታ ነው። ጊዜ ሊለያይ በማይችል መልኩ ከእድል ጋር የተቆራኘ ጉዳይ ነው። ይህ ማለት ወቅቱንና ጊዜውን ያገናዘበ ተግባር በውጤታማነታችን ላይ ያለው ተጽዕኖ እጅግ ወሳኝ የመሆኑ ጉዳይ ነው። የባህል፣ የአመለካከትና የቴክኖሎጂ ለውጦች ከጊዜ ጋር አብረው የሚመጡ ክስተቶች ናቸው። እነዚህ ክስተቶች ይዘው የሚመጡትን እድሎች በሚገባ ካላስተዋልናቸውና እንዳመጣጣቸው ለማስተናገድ የሚያስችል ብቃትና ንቃት ከሌለን ጊዜዎቻችንንና በውስጣቸው የያዙትን እድሎች አብረው ያልፋሉ። የጊዜ አጠቃቀም ጥበብ ማለት የህይወትን ውጤታማነትና ጥራት ለማሻሻል የምንጠቀምበት መርህ፣ ችሎታ፣ ብቃትና የአሰራር ሂደት ነው። ይህንን ብቃት ያዳበረ ሰው ህይወቱን የሚመሩት የተለያዩ እድሎችና ገጠመኞች ሳይሆኑ ራሱ ነው። በሌላ አባባል ስኬታማ የጊዜ አጠቃቀም ጥበብ ያዳበረ ሰው ጊዜውን በፕሮግራምና በእቅድ ይመራል። እንዲህ አይነቱ ሰው እርሱ ለራሱ ፕሮግራም ካላወጣለት ሌሎች ሁኔታዎችና ሰዎች እንደሚያወጡለትና እንደሚነዱት ጠንቅቆ ያውቃል። ሕይወታችን ያለማደጉና ስኬታማ ሳንሆን የመቀጠላችን ዋነኛው ምክንያት በጊዜ ላይ ያለን ግድ የለሽ ዝንባሌና የጊዜ አባካኝነት ባህላችን ነው። ሰዓትን ያለማክበር ችግራችን ከልክ ያለፈ ከመሆኑ የተነሳ ቀጠሮን አለማክበርና በሰዓት አለመገኘት ያበሻ ቀጠሮ በመባል ተቀባይነት አግኝቷል። ጊዜን በአግባቡ የመጠቀም ብቃት እንደጎደለ ለማወቅ የሚከተሉትን ጥያቄዎች ራስህን መጠየቅ ትችላለህ። አንድን የጊዜ ገደብ ያለውን ስራ ለመጨረስ ዘወትር በመጨረሻው ሰዓት የመሯሯጥ ባህሪ አለህ? አብዛኛውን ጊዜ ለቀጠሮም ሆነ ለሌላ የጊዜ ገደብ የመዘግየት ዝንባሌ አለህ? በተመሳሳይ ጊዜ ከአንድ በላይ ቀጠሮ ወይም ፕሮግራም በመያዝ ግራ የመጋባት ባህሪ ያጠቃሃል? ለእነዚህ ጥያቄዎች ምላሽ አዎን ከሆነ በዚህ መጽሐፍ ውስጥ የተቀመጡትን መመሪያዎች የጊዜ አጠቃቀምን አስመልክቶ በርካታ ጠቃሚ ስልቶችን ማወቅ የግድ ይልሃል። አንዳንድ ሰዎች ጊዜን በአግባቡ የመጠቀምን ጥበብ ማዳበር በራሱ እጅግ አድካሚ ስራ ነው ብለው ያስባሉ። ነገር ግን ሁኔታው የምርጫ ጉዳይ ነው። ዛሬ የህይወቴን ዋና ዓላማ በመለየትና ቅድሚያን ለእነርሱ በመስጠት መልክ የያዘ ህይወት ለመኖር ማቀድ ካልቻልኩ ነገ በዚህና በዚያ የማባክነውን ጊዜን መለስ ብዬ ከማየትና ከመቆጨት ውጭ ምንም ነገር ለማድረግ ያስቸግረኛል። እንዲሁም የተመኘነውን ነገር ሁሉ ማድረግ የሚቻልበት በቂ ጊዜ የነበረበት ዘመን አልፏል። በዚህ ዘመን ውስጥ በስኬታማነት ለመኖር የተለያዩ የህይወት ግዴታዎችን አፈራርቆ ለመያዝ ሚዛናዊነትን ማዳበር የግድ ነው። ሚዛናዊነት ስንል ምን ማለታችን ነው? ሚዛናዊነት ማለት የህይወትን ዘርፈ ብዙ አደራዎችና እድሎች ካለማቋረጥ የማወቅና የማፈራረቅ ብቃት ማለት ነው። ለዛሬ ከዚህ መጽሐፍ ውስጥ ቅድሚያ ልንሰጠው የሚገባንን ጉዳይ ስለማስቀደምና ያንንም ቅደም ተከተል በጥንቃቄና በወቅቱ ስለመተግበር እንማራለን። እንዲሁም ስኬታማ ህይወት ማለት ሚዛናዊነትና ስልት የተሞላውን ህይወት መኖር ማለት ነው። ሚዛናዊነትንና ስልታማ ህይወት እንዴት መኖር እንደምንችል አያይዘን የምንዳስስ ይሆናል። አስፈላጊውን የማስቀደም ጥበብ። በየዕለቱ ጉልበታችንን፣ ጊዜያችንንና ትኩረታችንን የሚፈልጉ ብዙ ተግባሮች አሉ። ጊዜያችንን በሚገባ ለመጠቀም ከፈለግን ጥያቄ ያቀረበውን ተግባር ሁሉ ማስተናገድ አይገባም። በምትኩ በአስፈላጊውና በአንገብጋቢ መካከል መለየት ይገባናል። ብዙውን ጊዜ ጊዜያችንን የሚወስደው ራሱን አንገብጋቢና አጣዳፊ አድርጎ የቀረበ ጉዳይ ነው። ትኩረታችን ግን አጣዳፊ ከሚመስለው ተነስቶ አስፈላጊ በሆነው ጉዳይ ላይ ማረፍ አለበት። በአስፈላጊና በአጣዳፊው ላይ የማትኮርን ጽንሰ ሐሳብ ለመጀመሪያ ጊዜ ለአንባቢ ያስተዋወቁት ስቴቨን ኮቬ ናቸው። የእኚህ ጸሐፊ ዋና ሐሳብ ሲጨመቅ ከዚህ በታች የተዘረዘረውን ይመስላል። አንደኛ፣ በጣም አስፈላጊ፣ በጣም አጣዳፊ። ይህ ተግባር አንድ ሰው ከሁሉ ሊያስቀድመው የሚገባ ተግባር ነው። ለምሳሌ የልጁ ጤንነት በአስጊ ሁኔታ ላይ ያለ ወላጅ ለልጁ ሊሰጠው የሚገባው ትኩረት በጣም አስፈላጊና ጉዳዩም አጣዳፊ ስለሆነ ከዚህ ይመደባል። ጉዳዩ አስፈላጊው እርምጃ በአፋጣኝ ካልተወሰደበት ጊዜው ሊያልፍና ጉዳት ሊያስከትል ይችላል። ሁለተኛ፣ በጣም አስፈላጊ ብዙም የማያጣድፍ። ይህ ተግባር አንድ ሰው በሁለተኛ ደረጃ ለማከናወን የቀን ገደብ ሊያወጣለት የሚገባው ተግባር ነው። ለምሳሌ ስለ ቢሮ ሁኔታ፣ የተለያዩ ሊሻሻሉ ስለሚገባቸው ጉዳዮች መወያየትና እርማቶችን መውሰድ በጣም አስፈላጊ ነው። ነገር ግን የቀን ቀጠሮ ቢሰጠውና ጊዜውን ቢጠብቅ ያን ያህል ላያጣድፍ ይችላል። ሶስተኛ፣ ብዙም የማያስፈልግ በጣም የሚያጣድፍ። ይህ ተግባር አንድ ሰው ትርፍ ጊዜውን ወስዶ በፍጥነት በማጠናቀቅ ወደ ሌሎች አስፈላጊ ጉዳዮች ዘወር ሊልበት የሚገባው ተግባር ነው። ቢቻል ሌሎች እንዲሰሩት ሰዎችን መመደብ አስፈላጊ ነው። ይህ ሁኔታ ትኩረት አሳጪ ሁኔታ ነው። ለምሳሌ በየጊዜው ለተለያዩ ጥቃቅን ጉዳዮች አሁኑኑ ካላገኘው የሚል ምክር ፈላጊ በጣም ሊያዋክበን ቢችልም ተረጋግተን ምላሽ መስጠት እንችላለን። አራተኛ፣ ብዙም የማያስፈልግ ብዙም የማያጣድፍ። ይህ ተግባር አንድ ሰው በፍጹም እጁን ሊያስገባበት የማይገባ ተግባር አይነት ነው። ይህ ሁኔታ ጊዜ አባካኝ ሁኔታ ነው። ለምሳሌ ሌሎች ሊሰሩት የሚችሉ ሰዎችን በመመደብ ሊከናወን የሚገባቸው ተግባሮች እዚህ ይመደባሉ። ይህ ሁኔታ የነገሩ አለመከናወን የሚያስከትለው ምንም ችግር የሌለበት ሁኔታ ነው። ከላይ ለመግለጽ እንደተሞከረው ማከናወን የሚገቡንን ወሳኝና ዋና ነገሮችን ትተን ቀድሞ ሐሳባችንን ያገኘውን ይህንና ያንን በማድረግ ጊዜያችንን እንዳናባክን የሚረዳን የመጀመሪያ እውነት አስፈላጊውን ነገር የመለየትና እዚያ ጉዳይ ላይ የማትኮር ዘይቤ ነው። እነዚህን አስፈላጊ ነገሮች በማስቀደምና ሌሎቹን ሊከተሉ የሚገባቸውን ነገሮች በማስከተል ወደ ስኬት ለመዝለቅ ያከናወንነውንና ያላከናወንነውን ተግባር የምንለይበት መንገድ ያስፈልገናል። ለዚህ ነው ተግባራችንን የመጻፍና የመከታተል መንገድ መከተል ያለብን። ይህንን ልምምድ እንዴት ልናዳብር እንደምንችል በሚቀጥለው ነጥብ ውስጥ እንመለከታለን። የተግባር ዝርዝር የማውጣት ጥበብ። ቀደም ሲል ባየነው ክፍል ውስጥ በብዙ እቅድ የተሞላውን አዲስ ቀን ለማስተናገድ ጠዋት ስትነሳ ቀድሞ የመጣውንና ያንገበገበኝን ተግባር ለመፈጸም ከመቸኮል ይልቅ ካወጣሁት ግብ አንጻር ተግባር ውስጥ መግባት ወሳኝ ጉዳይ ነው። ለዚህ ነው ከላይ እንደተመለከትነው በአስፈላጊው ነገር ላይ የማትኮር ጥበብ ማዳበር ያለብን። ይህንን ጥበብ መለማመድ ከጀመርን በኋላ አንድ አጋዥ የሆነ ልምምድ መጨመር ያስፈልጋል። ይህ ልምምድ የተግባር ዝርዝር ወይም checklist የማውጣት ልማድ ነው። የተግባር ዝርዝርን መጠቀም ውጤታማነታችንን 20% እንደሚጨምር ይታመናል። ከዚያም ባሻገር አእምሯችን ላይ የምንሸከመውን ብዙ ተግባሮችን የማስታወስ ጫና በማቃለል ጭንቀትንና ድካምን ያስወግድልናል። ይህ የተግባር ዝርዝር ከወጣ በኋላ ቅደም ተከተሉን በመለየትና በማዋቀር ለተግባር መዘጋጀት ጠቃሚ ነው። ይህንን ለማድረግ ስኬታማ በሆነ መልኩ ለመከተል የተለያዩ ልምዶችን ማዳበር የግድ ነው። ግብንና ተግባርን የመጻፍ ልማድ። በየቀኑ የተግባር ዝርዝር መጻፍ ማከናወን ያለብንን ተግባር እንደ አስፈላጊነቱ ካወጣነው ዋና ግብ አንጻር በአጀንዳ ላይ ማስፈር እጅግ አስፈላጊና መተኪያ የሌለው መንገድ ነው። በየቀኑ ተግባርን ማዋቀር። በየቀኑ ምንም እንቅስቃሴ ውስጥ ከመግባታችን በፊት ቢያንስ ከ10 እስከ 15 ደቂቃዎች ጊዜ በመውሰድ ያወጣነውን የተግባር ዝርዝር በሚገባ በማጤን ማዋቀርና ቅደም ተከተልን ማውጣት አስፈላጊ ነው። ከሁሉ የተሻለው ጊዜ ማታ ወደ እንቅልፍ ከመሄዳችን በፊት የነገን እቅድ በመንደፍና ቅደም ተከተል በማስያዝ ማደር ነው። ይህ ልምምድ ተግባራችንን በውስጠ ሕሊናችን በስሎ እንዲያድር የማድረግ ጥቅም አለው። በየቀኑ ግምገማ ማካሄድ። የትናንትናን እቅድና የተግባር ዝርዝር በተሳካ ሁኔታ ተግባራዊ የማድረጌንና ያለማድረጌን ሁኔታ የማውቅበት ብቸኛው መንገድ ግምገማ ነው። በየቀኑ መጨረሻ ላይ ለዚያ ቀን መድቤ የነበረውን ተግባር ማጠናቀቄንና አለማጠናቀቄን መለስ ብሎ ማየት ሁለት ዋና ዋና ጥቅሞች አሉት። አንደኛ፣ ባከናወንኩት ተግባር የመርካትና ለወደፊቱ የመነሳት ጥቅም ሲሆን፣ ሁለተኛው ደግሞ ያልተከናወነውን ተግባር ጊዜው ሲያልፍ እንደገና በሚቀጥለው ቀን እቅድ ውስጥ የማካተት እድል የማግኘት ጥቅም ነው።
ብዙ ሰዎች እቅድ ሲያወጡም ሆነ ቀጠሮ ሲይዙ በማስታወስ ብቃታቸው ላይ የመደገፍ ዝንባሌ አላቸው። ይህንን ልማድ ብንተገብራቸውም ሆነ ባንተገብራቸው ምንም ለውጥ ስለማያመጡ ጥቃቅን ተግባሮች ብንጠቀም ችግር የለውም። ነገር ግን በስኬታማነታችን ላይ ተጽዕኖ ለሚያመጡ ሁኔታዎች የማስታወስ ብቃት ላይ መደገፍ አደጋው ያመዝናል። ስለዚህ ማንኛውም የእቅድ ንድፍ መከናወን ያለበት በጽሑፍ እንጂ በአእምሮ ውስጥ ሊሆን አይገባም። አንዳንድ ሰዎች የሚሰሩትን ስራ ቅደም ተከተል የማስያዝ ችግር የለባቸውም። ነገር ግን ያንን ቅደም ተከተሉን ጠብቀው ያቀዱትን በዝርዝር ያስቀመጡትን ተግባር በጊዜው የማከናወን ችግር ሲያጠቃቸውና ተግባራቸውን ከነገ ነገ እያሉ ሲያንከባልሏቸው ይታያል። የእነዚህ ነገሮችን ለነገ የማሳለፍን ልማድ መንስኤና መፍትሄውን በሚቀጥለው በምናነሳው ነጥብ ላይ በሰፊው እናጤናለን። የዛሬን ዛሬ መተግበር ጥበብ። ከባድ ስራ ማለት ማጠናቀቅ በሚገባ ሰዓት ሳታጠናቅቅ ያለፍከው ቀላል የነበረ ስራ ማለት ነው። ሰኞ፣ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ገና እንደጀመርኩት ተጫጫነኝና ተመለስኩ። ማክሰኞ፣ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ገና ስጀምረው መጨላለም ጀመረና ተውኩት። ሮብ፣ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ብርዱ አስፈራኝና ሐሳቤን ለወጥኩ። ሐሙስ፣ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ብዙ ማከናወን ያሉብኝ ነገሮች ትዝ አሉኝና አስተላለፍኩት። አርብ፣ ዛሬ ተራራውን መውጣት እንዳለብኝ ረስቼ ነበር፣ ጓደኛዬ መጥቶ እስኪያስታውሰኝ ድረስ። ጓደኛዬ ነገረኝም ያንን ተራራ ወጥቶ መመለሱ ነበር። ድካሙን አይቼ ፈራውና እኔም ቀረው። ቅዳሜ፣ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ገና ስጀምረው ትልቅነቱን አሰብኩና የማልጨርሰውን ነገር ባልጀምረው ይሻለኛል ብዬ ተመለስኩ። እሁድ፣ ዛሬ ተራራውን መውጣት አስቤ ነበር፣ ለካ ሰንበት ነው። ስራን ለነገ የማስተላለፍ ወይም ወላዋይነት ብዙ ሰዎች የሚታገሉት ችግር ነው። ሰዓትን በቅጡና ስኬታማ በሆነ መልኩ ለመጠቀም ግን ይህ ልማድ ሊወገድ ይገባል። ለነገ እንድንልና ስራውን ሳናከናውን እንድናልፍ የሚያደርጉንን እንቅፋቶች ከመመልከታችን በፊት ችግሩ እንዳለብንና እንደሌለብን ለይቶ ማወቅ አስፈላጊ ነው። ተግባርህን ለነገ የማስተላለፍ ችግር እንዳለብህና እንደሌለብህ ለማወቅ የሚከተሉትን ጥያቄዎች ራስህን መጠየቅ ትችላለህ። የሰዓትና የቀን ገደብ ያለው ስራ ሲሰጠኝ እጨናነቃለሁ? ስራዎችን አንድ ቀን ሲቀረው የመጀመርና የመሯሯጥ ዝንባሌ ያጠቃኛል? በስራዬ መካከል በሐሳብ የመወሰድ ዝንባሌስ አለኝ? መከፈል ያለባቸውን የስልክ፣ የመብራት የመሳሰሉ ክፍያዎች በሰዓቱ አልከፍልምን? አንድን አስፈላጊ ውሳኔ ለመወሰን ሳምንታት አንዳንዴም ወራት ይፈጅብኛል? አንድን ተግባር ለማጠናቀቅ ምን ያህል ጊዜ እንደሚፈጅብኝ የማስላት ብቃት ያንሰኛል? ጀምሬ ያልጨረስኳቸው በርካታ ስራዎች አሉኝ? አብዛኛውን ጊዜ በቀጠሮ ሰዓት አልደርስም? ከላይ ለተዘረዘሩት ጥያቄዎች ለአብዛኞቹ አዎን የሚል መልስ ካለ ስራህን ለነገ የማስተላለፍ ባህሪ እንዳለብህ ጠቋሚ ነው። ተግባርን ለነገ የማስተላለፍ ችግር የተለያዩ መንስኤዎች አሉት። ከነዚህ መንስኤዎቹ የሚከተሉት ዋና ዋናዎቹ ናቸው። ተግባርን ለነገ የማስተላለፍ መንስኤዎች። አንደኛ፣ ትክክለኛው ስሜት እስኪመጣ ድረስ መጠበቅ። አንድ መከናወን ያለበትን ተግባር ለማከናወን ስሜትን ወይም ሙድን መጠበቅ ጊዜን ማባከን ነው። ሁለተኛ፣ ግልጽ ያልሆነ ግብ። የአንድን ተግባር ግብ በግልጽ ካልተጻፈና ካልታወቀ ለነገ በማስተላለፍ ነገሩን ማለፍ እንዲቀል ያደርጋል። ቀደም ሲል ባየነው መሰረት ግብን ማውጣት ስራን ለመስራት ምቹ ዝንባሌን ይሰጠናል። 3፣ የስራውን ከባድነት መፍራት። አንድ ተግባር ከበድ ያለ፣ የተወሳሰበ፣ ጊዜና ትኩረትን የሚጠይቅ ሲሆንና ከአቅማችን በላይ የሆነ ሲመስለን ለነገ በማሳለፍ ጊዜያዊ የአእምሮ እረፍት የማግኘትን ምርጫ እንድንከተል ይገፋፋል። አራተኛ፣ ለማቀድ ጊዜ ማጣት። መጋዝህን አንስተህ አንዴ ከመቁረጥ በፊት ሜትርህን አንስተህ ሁለቴ ለካ የሚለው አባባል እውነት ነው። ለማቀድ ጊዜ ያጣ ሰው በችኮላ አንድ ጊዜ ብቻ ለክቶ ሁለቴና ሶስት ጊዜ ለማስተካከል ሲቆርጥ የሚታይ ሰው ነው። አምስተኛ፣ ለመተግበር ጊዜ ማጣት። ቀደም ብለን እንደተመለከትነው አስፈላጊውንና አጣዳፊውን የመለየትን እይታ ካላዳበርን ፊታችን ቀርቦ የተገኘውን ነገር እያደረግን አስፈላጊውን ተግባር ጊዜ የለኝም የሚለውን ምክንያት በመስጠት ለነገ እናስተላልፈዋለን። 6. የስኬት ማጣት ስጋት። አንድ ተግባር የማይሳካ ሲመስለንና ሁኔታውን መጋፈጥ ሲሳነን ለነገ ማስተላለፉን ቀላል ሆኖ እናገኘዋለን። 7. ፍጹማዊነት። ሁሉም ነገር ካለምንም እንከን መከናወን አለበት ብሎ የማሰብ ፍጹማዊነት ያ ፍጹም የሆነ ምቹ ጊዜና ሁኔታ እስኪከሰት ድረስ ስራውን በማስተላለፍ እንድንከርም የማድረግ ተጽዕኖ ሊያሳድርብን ይችላል። ስምንተኛ፣ የአደረጃጀት ዕውቀት ማጣት። አንዳንድ ሰዎች ነገሮችን ከማከናወን የሚዘገዩት ስላልፈለጉ ወይም ስለሰነፉ ሳይሆን ጊዜና ስራን አዋቅሮ የማጠናቀቅ ብቃት ስለሌላቸው ነው። ስለዚህ የቻሉትን አድርገው እንኳን ስራቸው ወደ ኋላ ሲጎተት ያገኙታል። 9. ለአንድ ተግባር የጊዜ ገደብን አለመመደብ። አብዛኛውን ጊዜ ይህንና ያንን ስራ መስራት አለብኝ ብለን እናስባለን እንጂ መቼ መሰራት እንዳለበት ግልጽ የሆነ ግብና ገደብ አናወጣም። ግልጽ የጊዜ ገደብ ያላስቀመጥንበትን ስራ አንድ ቀን ስንደርስበት ነው የምንተገብረው። 10ኛ፣ የስሌት ስህተት። አንዳንድ ጊዜ ለአንድ ተግባር ጊዜንና ገደብን ብናወጣም እንኳን ለተግባሩ የሰጠነው ሰዓት በቂ ካልሆነ አሁንም ከመዘግየት ችግር አናመልጥም። ስለዚህ አንድ ተግባር ምን ያህል ጊዜ እንደሚፈጅ የመገመት ጥበብን ማዳበር የግድ ነው። 11. የሥራ ግዙፍነትና ውስብስብነት። ትልቅና ውስብስብ ስራን በትንንሽና ተጨባጭ በሆነ መልኩ ሰባብሮ የማየት ጥበብ ካላዳበርን የተግባሩ ግዝፈት ያስፈራናል። ስለዚህም ነገ አድርገዋለሁ የሚል ውሳኔ በውስጠ ሕሊናችን እንድንወስን ሊያደርገንና ሊያዘገየን ይችላል። 12. የሰዎች ተጽዕኖ። የሰዓትንና የአደረጃጀትን መሰረታዊ አሰራር የማይከተል የንግድ አጋር፣ የትዳር ጓደኛ ወይም የሥራ ባልደረባ የእኛንም ሁኔታ ስለሚያዛባ ዛሬ መደረግ ያለበትን ተግባር ለነገ እንድናስተላልፍ ተጽዕኖ ሊያሳድርብን ይችላል። 13. ከአቅም በላይ ስራን መሸከም። ምንም ያህል በአደረጃጀት የበሰልን ብንሆን ከአቅም በላይ ስራ መሸከም ከሚያመጣው የጊዜ መዛባትና ዝለት መዳን አንችልም። በቀላሉ ሂሳቡ ሲሰላ እንዲህ ይመስላል። የሰዓት መጠን ሲቀነስ የስራ መጠን ይሆናል የነፃ ጊዜ መጠን። 14. የአቅም ማጣት። የስራና የኃላፊነት መብዛት የእንቅልፍን ሰዓት እየሰረቀ ሲሄድ አቅምም እንዲሁ እያነሰ ይሄዳል። የጤና መቃወስም በተመሳሳይ መልኩ አቅምን የመስረቅ ጉልበት አለው። አቅም ሲጠፋ በፕሮግራም መሄድ አስቸጋሪ እየሆነ ይመጣል። እንግዲህ ጊዜን በአግባቡ ከመጠቀም የሚከተል ስኬት ውስጥ ለመግባት የሚፈልግ ሰው እነዚህንና የመሳሰሉትን ለነገ የሚልን አጉል ባህሪ የሚያዳብሩ ችግሮችን በመለየት መፍትሄ መፈለግ አለበት። ተግባርን ለነገ የማስተላለፍ መፍትሄዎች። አንደኛ፣ ችግርህን እመን። ተግባርህን ለነገ የማስተላለፍ ችግር እንዳለብህ አምነህ ተቀበል። ችግር እንዳለብህ ማመን የመጀመሪያው ትልቅ እርምጃ ነው። ችግር እንዳለበት የማያምን ሰው መፍትሄን አያገኝምና። ሁለተኛ፣ መፍትሄ ፈልግ። የደረስክበት የግል ችግር መንስኤ ፈልገህ ለማግኘት ተጣጣር። ይህንን ለማድረግ መንስኤ የሌለው ችግር እንደሌለ ማመን አስፈላጊ እንደሆነ አትዘንጋ። ሶስተኛ፣ እርምጃ ውሰድ። ያለብህ ችግርና መንስኤውን ካገኘ በኋላ የእርማት እርምጃን ዛሬውኑ ውሰድ። ይህንን አስታውስ። ለመቅረፍ የምትፈልገው ችግር ለነገ የማስተላለፍን ችግር ስለሆነ ይህንንም እርምጃ ለነገ እንዳታስተላልፈው። አራተኛ፣ ራስህን በኃላፊነት አስጠይቅ። እድገትህን ለመቆጣጠር እንዲመችህና ስንፍና እንዳያጠቃ ራስህን በኃላፊነት አስጠይቅ። በኃላፊነት እንዲጠይቅህና እንዲቆጣጠርህ ለአንድ የቅርብ ወዳጅ መብትና ነፃነት ስጠው። አምስተኛ፣ ራስህን እወቅ። ራስህን አጥናው፣ ተከታተለውና እወቀው። ከዚህ ቀደም በሰፈሩት ምዕራፎች ውስጥ በሰፊው እንደተመለከትነው ለስራ ትጉ የምትሆንበት ሰዓት የቱ እንደሆነ በማወቅ ያንን ጊዜ በመጠቀም ችግርህን በነቃ አእምሮ ቅረፈው። ስድስተኛ፣ እቅድህን ማየት አዘውትር። የተግባር ዝርዝርህን ከፊት አትለየው። ተግባሮችህን ከቀን ገደባቸው ጋር በመጻፍ ዘወትር እያቸው። ይህንን ማድረግ የማስታወስ ብቃትህ በብዙ እጥፍ ይጨምረዋል። ባልሰራሃቸው ስራዎችም እንድታፍር ያደርግህና ያነሳሳሃል። ሰባተኛ፣ ራስህን አበረታታ። ቀድሞ አድርገህ የማታውቀውን ነገር ማድረግ ስትጀምር ለራስህ ዋጋ ክፈል። ራስህን ማድነቅ፣ ከስራ ዑደት ወጣ በማለት መዝናናትና የመሳሰሉት ሁኔታዎች ለነገ ስራ ትጋትንና መታደስን ይዘህ እንድትመለስ ይረዱሃል። እቅድን የማውጣት፣ የመተግበርና ለአስፈላጊው ተግባር ቅድሚያን የመስጠት ጥበቦች እጅግ አስፈላጊ ናቸው። ሆኖም ምንም እንኳን ስራዎቻችንን ብናዋቅራቸው ያሉብን የኃላፊነት ጫናዎች ብዛት ሊያጣብቡን ይችላሉ። ለዚህ ችግር መፍትሄ ለማግኘት አንድ ማሰብ የሚገባን እውነታ አለ። ሚዛናዊነት። ሚዛናዊነት ማለት ምን ማለት ነው? ሚዛናዊነትንስ እንዴት ማዳበር እንችላለን? በመጨረሻውና በሚቀጥለው ክፍል ውስጥ ለእነዚህ ጥያቄዎች ሰፋ ያለ መልስን እንሰጣለን። ጊዜና ሚዛናዊነት። ሕይወት ብስክሌት እንደመንዳት ነው። ሚዛንህን ለመጠበቅ ካለማቋረጥ መንቀሳቀስ የግድ ነው። አንድ ሰው በጣም የሚወደው ልጅ ነበረው። ለዚህ ልጁ ሊያወርሰው የሚችለው ብዙ ነገር ቢኖረውም እንኳን ለልጁ ሊሰጠው የሚችለው እጅግ ጠቃሚ ነገር ሕይወትን በብልሃትና ስልታዊ በሆነ መልኩ እንዴት በስኬታማነት መኖር እንደሚችል ሊያስተምረው ይጣጣር ነበር። ነገር ግን ብዙም የተሳካለት አልመሰለውም። ልጁ በፊቱ የመጣለትን ነገር በማድረግ የሚነዳና ምንም አይነት እቅድ የሞላው ሕይወት እንዳላዳበረ ገባው። በአካባቢው በጥበቡ የታወቀ አንድ ሰው ነበርና የሕይወትን ስልትና ብልሃት እንዲማር ወደዚያ ጠቢብ ሰው ላከው። ይህ ጠቢብ በአንድ ጥንታዊ ሕንፃ ውስጥ ነው የሚኖረው። የሚኖርበት ታሪካዊ ሕንፃ እጅግ በጣም ትልቅ፣ እጅግ ብዙና ጥንታዊ እንዲሁም ድንቅ የሆኑ ቅርሶች የያዘ ነው። ይህ ልጅ እዚያ እንደደረሰ በመጀመሪያ ያስተዋለው ነገር ወደዚህ ጠቢብ ሰው የሚገባውና የሚወጣው ምክር ፈላጊ ሰው ብዛትና አይነት ነው። ባለሀብቱ፣ ነጋዴ፣ ምሁርና ባለስልጣኑ ይገባል፣ ይወጣል። ተራውን የሚጠብቅም ሰው እንዳይሰላች በእንግዳ መቀበያው ሰፊ አዳራሽ ጥግ አንድ ሰው ለስለስ ያለ ፒያኖ ካለማቋረጥ ይጫወታል። ልጁም ለ2 ሰዓት ተራውን ከጠበቀ በኋላ ገባ። የመጣህበት ጉዳይ ምንድን ነው ሲል ያ ጠቢቡ ሰው ጠየቀው። ልጁም ሕይወቴን ስልት በሞላው ሁኔታ እንዴት መምራት እንዳለብኝ ለመማር ነው የመጣሁት ሲል መለሰ። ጠቢቡም አሁን ትንሽ ስራ አለብኝ፣ ከ2 ሰዓት በኋላ ቆይተህ ተመለስ። እስከዚያው ግን አንድ ነገር እንድታደርግ ስራ ልስጥ። በእጁ አንድ የሻይ ማንኪያ ሰጠውና በማንኪያው ላይ ዘይት ሞላበት። ከዚያም እንዲህ አለው፣ በሕንፃ ውስጥ እየተዘዋወርክ ያሉትን ድንቅ ቅርሶች በመመልከት ጊዜ እስኪደርስ ድረስ በዛ አሳልፍ። አንድ ነገር ግን ተጠንቀቅ፣ በፍጹም ይህ በማንኪያው ላይ ያለው ዘይት መፍሰስ የለበትም። ልጁ አደራውን ተቀብሎ ስንት ሰዓት እንደሆነ ቃኘ። በኋላም ሕንፃውን ለመጎብኘት በእጁ ዘይት የሞላበትን ማንኪያ ይዞ ወጣ። እጅግ አድካሚ የሆኑትን ደረጃዎች እየወጣና እየወረደ ከተዘዋወረ በኋላ 2 ሰዓት ሲሆነው ወደ ጠቢቡ ተመለሰ። ጠቢቡም ወደ እርሱ ካስገባው በኋላ ልጁን እንዲህ ሲል ጠየቀው። በምግብ አዳራሽ ውስጥ በግድግዳው ላይ የተሰቀለውን የጥንት ስዕል አየኸው? የታወቁ አትክልተኞች 10 ዓመት የፈጀባቸውን የአትክልት ስፍራዬን አየኸው? የዓለምን ዕውቀት በሙሉ የያዘውንስ የመጽሐፍት ቤቴን አየኸው? ሲል ጠየቀው። ልጁ አፍሮ አንገቱን አቀረቀረ። ለካ ለ2 ሰዓት ሲዘዋወር ትኩረቱ ሁሉ በእጁ የያዘው ማንኪያ ላይ የተቀመጠው ዘይት እንዳይፈስ ነበር። ጠቢቡ ሊያስተምረው የፈለገው ነገር እንደተሳካለት ገባውና እንደገና ይህንን ልጅ እንዲህ አለው፣ እንግዲህ እንደገና በማንኪያ ያለውን ዘይት ይዘህ ሂድና እነዚህን የነገርኩህንና ሌሎችንም አስገራሚ ቅርሶች እንደገና ተመልክተህ ተመለስ። የአንድን ሰው ቤት በሚገባ ካላወቅክ ያንን ሰው ማመን ያስቸግርሃልና አለው። ሁለተኛ ዕድል ስላገኘ ትንሽ ተንፈስ ያለው ይህ ልጅ ተመልሶ ወጣ። ለ2 ሰዓት ጉብኝቱን ካጧጧፈ በኋላ በፈገግታ ተመለሰና ያየውን ሁሉ ለጠቢቡ ሰው ነገረው። ይህም ጠቢቡ ሰው እስኪጨርስ ጠብቆ እንዲህ አለው፣ እንዳይፈስ ያልኩ ዘይት የት አለ? ልጁ ጎንበስ ብሎ በእጁ የያዘውን ማንኪያ ሲያየው ዘይቱ ሙልጭ ብሎ ፈሷል። ጠቢቡም እንዲህ አለው፣ ስኬታማ ሕይወት ማለት ሚዛናዊነትና ስልት የተሞላውን ሕይወት መኖር ማለት ነው። ሚዛናዊነትና ስልታማ ሕይወት ማለት ዙሪያህን እያየህ በማድነቅ ስትኖር እጅ ላይ ያለውን አደራ አለመዘንጋት ነው። ይህ ታሪክ በብዙ ኃላፊነት፣ ዕድልና ገጠመኝ በተሞላ ዘመን ውስጥ ለምንኖር ለዘመኑ ሰዎች አስገራሚ ጥንታዊ ምክርን ይዟል። የተመኘውን ነገር ሁሉ ማድረግ የሚቻልበት በቂ ጊዜ የነበረበት ዘመን አልፏል። በዚህ ዘመን ውስጥ በስኬታማነት ለመኖር የተለያዩ የሕይወት ግዴታዎችን አፈራርቆ ለመያዝ ሚዛናዊነትን ማዳበር የግድ ነው።
ልክ ይህ ወጣት በእጁ ያለውን ዘይት በዙሪያው ካለው ታላላቅ ነገርን የማየት ዕድል ጋር አስታርቆና ሚዛናዊ አድርጎ መውጣትና መግባት እንደነበረበት እኛም እንዲሁ ማድረግ አለብን። ሚዛናዊነት ስንል ምን ማለታችን ነው? የሚከተለውን ትርጉም እናጢን። ሚዛናዊነት ማለት የሕይወትን ዘርፈ ብዙ አደራዎችና ዕድሎች ካለማቋረጥ የማወቅና የማፈራረቅ ብቃት ማለት ነው። በሚቀጥሉት ሶስት ቁልፍ ሐሳቦች በዚሁ ለሚዛናዊነት በሰጠነው ትርጉም ዙሪያ የሚያጠነጥኑ ጥበቦችን ያቀፉ ናቸው። እነርሱም እንዴት ስኬታማ ሕይወት ሚዛናዊነትንና ስልትን በተሞላ መንገድ መኖር እንደምንችል ያሳዩናል። የምርጫ ጥበብ። ሕይወት የአንድ ተግባር ብቻ ሂደት አይደለችም። ቀናችንንና ጊዜያችንን የሚፈልገው ነገር ብዙ ነው። ይህንን እውነታ በማወቅና በመቀበል ራስን ማዘጋጀት የጥበበኞች መንገድ ነው። አንዱን አስፈላጊ የሕይወት ኃላፊነት ለመወጣት ወዲህና ወዲያ ስንል ሌላኛውን አስፈላጊነቱ ወይም አንገብጋቢ የሆነ ጉዳይ እንዳንጥል ማስተዋል አስፈላጊ ነው። በዚህ የምርጫ ጥበብ ውስጥ የምናጠናው ሚዛናዊነት ለሚለው ቃል በሰጠነው ትርጉም ውስጥ የተካተቱትን ሁለት ቁልፍ ሐሳቦች ነው። የመጀመሪያው ሕይወት ዘርፈ ብዙ የመሆኗ እውነታ ሲሆን፣ የሚቀጥለው ደግሞ ዘርፈ ብዙ የሆነውን የሕይወት ጉዳይ በቅጡ ለመያዝ አደራና ዕድል በምንላቸው ጉዳዮች መካከል የመምረጥ ጥበብ ነው። እነዚህን ሁለት ሐሳቦች አንድ በአንድ እናጢናቸው። ዘርፈ ብዙ ሕይወት። ሚዛናዊነት የሕይወት ዘርፈ ብዙ አደራዎችና ዕድሎች ካለማቋረጥ የመለየትና የማፈራረቅ ብቃት ነው። ሕይወት ዘርፈ ብዙ ነች። እነዚህ ሕይወትን ዘርፈ ብዙ ያደረጓት እውነታዎች ደግሞ አብዛኞቹ ለስኬታችንና ለሕልውናችን አስፈላጊ ጉዳዮች ናቸው። ስለዚህ አንዱ ላይ ትኩረትን በመስጠት ሌላውን ችላ ስንለው ታላቅ የሆነን መዛባት ሊያስከትል ይችላል። ስለሆነም ይህንን ዘርፈ ብዙ የሆነውን የሕይወት ሁኔታ አያያዝ ጥበብ በማሳደግ በሚገባ ካልኖርን ስኬታማነታችን ይወርዳል። የሚከተሉትን ሚዛናዊ በሆነ መልኩ ሊያዙ የሚገባቸውን የሕይወት ክፍሎች እንመልከት። አንደኛ፣ ቤተሰብ፣ ሁለተኛ፣ ህብረተሰብ፣ ሶስተኛ፣ ስራ፣ አራተኛ፣ የግል ሕይወት። እነዚህ ከላይ የጠቀስናቸው አራቱ ሁኔታዎች በሚዛናዊነት ልንይዛቸው ከሚገቡ ዘርፈ ብዙ የሕይወት እውነታዎች ጥቂቶቹ ናቸው። እነዚህ ሁኔታዎች ልንደራደርባቸው የማንችላቸው ጉዳዮች ናቸው። አንዱ ከወደቀ የሌላው መነሳት ትርጉም ያጣል። ከዚህ ዘርፈ ብዙ ከሚለው ሐሳብ ጋር አብሮ የሚሄድ ሌላ እውነታ የምርጫ ሕይወት ነው። ሕይወት ዘርፏ ብዙ ከሆነና ሁሉንም በአንድ ላይ ማስተናገድ ካልተቻለ በሁለት ነገሮች መካከል የመምረጥን ጥበብ ማዳበር የግድ ነው። የምርጫ ሕይወት። ሚዛናዊነት የሕይወት ዘርፈ ብዙ አደራዎችና ዕድሎች ካለማቋረጥ የመለየትና የማፈራረቅ ብቃት ነው። ከላይ ዘርፈ ብዙ ሕይወት ብለን በሰየምነው ርዕስ ስር እንደተመለከትነው ሕይወት በብዙ ተግባሮችና ክስተቶች የተሞላች ነች። እነዚህን ተግባሮች ሁሉ ጨፍልቀን በአንድ ዓይን ልንመለከት አንችልም። የትኛው ይቅደም፣ የትኛው ሲከተል፣ የትኛውን ደግሞ ልተወው የሚለውን አስፈላጊ ውሳኔ ለመወሰን እነዚህን ተግባሮች በሁለት ከፍለን ማየቱ የግድ ነው። እነዚህ ሁለት ክፍሎች የሕይወት አደራና የሕይወት ዕድል ተብለው ሊጠሩ ይችላሉ። አንደኛ፣ የሕይወት አደራ። አደራ የምንለው በየዕለቱ በሚመጡ ገጠመኞች ሳንወሰድ የግድ ልናከናውናቸው የሚገቡ ጉዳዮችና ኃላፊነቶች ናቸው። እነዚህ አደራ በሚለው ክፍል ውስጥ የመደብናቸው ጉዳዮች ለማከናወን የግድ ጊዜ ልንመድብላቸው የሚገቡን ኃላፊነቶቻችን ናቸው። እነዚህ ጉዳዮች የግድ ማድረግ የሚገቡን ግዴታዎቻችን ስለሆኑ አደራ ብለን እንጠራቸዋለን። ምክንያቱም ሕይወት እንድትሰምር እነዚህን አደራዎች የግድ መወጣት ስላለብን ነው። ሁለተኛ፣ የሕይወት ዕድል። ዕድል የምንለው የሕይወት ክፍል በየመንገዱ የሚያጋጥሙን በዋናው ዓላማችን የማይካተቱ ነገር ግን መልካም የሆኑ ገጠመኞች ወይም እቅዶቻችን ናቸው። እነዚህ ጉዳዮች ብናደርጋቸውም ሆነ ባናደርጋቸው በሕልውናችን ላይ ተጽዕኖ የማያመጡ ነገር ግን ጊዜ እስከተገኘ ድረስ የምንደሰትባቸው ነገሮች ናቸው። እነዚህን ሁኔታዎች ዕድል ብለን እንጠራቸዋለን። ምክንያቱም እድሉ ሲገኝ የምናደርጋቸው፣ ካልተገኘ ግን አደራችንን ለመወጣት ቅድሚያ ስለምንሰጥ ለጊዜው ተወት የምናደርጋቸው ነገሮች በመሆናቸው ነው። እንግዲህ ሕይወት በአንድ ጎኑ ለሕልውናችን አስፈላጊ በሆኑ ነገሮች የተጨናነቀች ስትሆን፣ በሌላ ጎኑ ደግሞ ልንደሰትባቸው እንዲሁም ደግሞ በትርፍ ጊዜያችን ልንተገብራቸው የምንችላቸው ጉዳዮችን አቅፋለች። በእነዚህ በሁለቱ አደራና እድል ብለን በሰየምናቸው የሕይወት ጭንቅንቆች መካከል የመምረጥ ጥበብ አስፈላጊ ነው። ለሕልውና አስፈላጊ የሆኑትን የሕይወት አደራዎች ችላ ብለን ብዙም ለውጥ የማያመጡ ጊዜያዊ እድሎች ላይ ስናተኩር ሚዛንን እንስታለን። ዘርፈ ብዙ የሆነውን ሕይወታችንን በሚገባ ለመያዝ አደራዎቻችንንና እድሎቻችንን በመለየት ለአደራ ቅድሚያ መስጠትን ተመልክተናል። ሆኖም በአደራዎቻችንና በእድሎቻችን መካከል መርጠን እንኳን የምንወጣቸው አደራዎች ቁጥር እጅግ ሊበዛና አያያዙን ካላወቅንበት ጊዜያችንን በብቃት መያዝ ሊያስቸግረን ይችላል። ይህን ችግር በጥበብ ለመያዝ እንዲረዳን በሚቀጥለው ነጥብ የተዘረዘረውን የመለየትና የማፈራረቅን ጥበብ የግድ ማጤን ይኖርብናል። የመለየትና የማፈራረቅ ጥበብ። መለስ ብለን በዚህ ክፍል መጀመሪያ ላይ ለሚዛናዊነት የሰጠነውን ትርጓሜ እናስታውስ። የሕይወትን ዘርፈ ብዙ አደጋዎችና እድሎች ካለማቋረጥ የመለየትና የማፈራረቅ ብቃት። የዚህን ጽንሰ ሐሳብ ሁለት እውነታዎች በቀደመው ተመልክተናል። እነሱም የሕይወትን ዘርፈ ብዙነት የመገንዘብ ብቃትና በአደራዎችና በእድሎች መካከል የመምረጥ ጥበብ ናቸው። ከነዚህ በተጨማሪ የሚከተሉት ሶስት ሐሳቦች በሚዛናዊነት ትርጓሜ ውስጥ ተካተዋል። የማያቋርጥ ሕይወት። የሕይወትን ዘርፈ ብዙ አደራዎችና እድሎች ካለማቋረጥ የመለየትና የማፈራረቅ ብቃት ማለት ነው። የማያቋርጥ ሕይወት። ሕይወት ሚዛናዊ እንድትሆን ካስፈለገ በቅድሚያ የሕይወትን ዘርፈ ብዙነት አምነን ለመቀበል ራሳችንን ማዘጋጀት አለብን። በመቀጠልም ሕይወት የሰጠችንን አደራ በማስቀደም ከዚያ ደግሞ የሕይወትን እድል በማስከተል ቅደም ተከተሉን የጠበቀ ሕይወት ያስፈልገናል። እነዚህን ሁለት ደረጃዎች ከተከተልን በኋላ የቀጣይነትንና ያለማቋረጥን ዲሲፕሊን ማዳበር የግድ ነው። የዚህ ዲሲፕሊን መሰረታዊ ጽንሰ ሐሳብ የሕይወትን አስፈላጊ ጉዳዮችና አደራዎች ካለማቋረጥ በመተግበር ከጥግ የማድረስ ጉዳይ ነው። ለዚህ ዲሲፕሊን መሰረታዊ የሆኑ አራት እውነታዎች አሉ። አንደኛው፣ ከአንድ ነገር በላይ የማከናወን ብቃት። ሁለተኛ፣ በሚጎዱ ወይም በሚያጓጉ ገጠመኞች ምክንያት የማይበታተን ማንነት። ሶስተኛ፣ የአእምሮንና የአካልን ፍጥነት የማጣጣም ብቃት። አራተኛ፣ የእንቅስቃሴን ሚዛናዊነት መጠበቅ። ሕይወት ባለበት መቆም አይችልም፣ ወይ ደግሞ ወደ ኋላ ይንቀሳቀሳል። ይህ እንቅስቃሴ ሚዛናዊ እንዲሆን ወደ ኋላ በመጎተትና በአጉል ፈጣንነት መካከል ያለውን ትክክለኛ ሚዛናዊ ፍጥነት በመለየት በዚያ መቆየት ይጠይቃል። የመለየት ሕይወት። ሕይወታችንን የቱ ጋር እንዳለ ለይተን ካላወቅን ትክክለኛ ውሳኔ መወሰንና ሚዛናችንን መጠበቅ አስቸጋሪ ይሆናል። አላስፈላጊውን ማራገፍና አስፈላጊውን መሸከም ካላወቅን ሕይወት ከአቅም በላይ በሆነባት ነገር ተሰብራ የመከራ ትምህርት ቤት ውስጥ ትገባለች። ይህንን የመለየት ጥበብ ለማዳበር ሶስት አስፈላጊ ጥያቄዎችን መጠየቅ እንችላለን። አንደኛ፣ በማድረግ ላይ ያለሁት ነገር ምንድን ነው? ሁለተኛ፣ ማድረግ የምችላቸው ነገሮች ምንድን ናቸው? ሶስተኛ፣ ማድረግ ያሉብኝ ነገሮች ምንድን ናቸው? ሕይወት ሚዛናዊ እንድትሆን ማድረግ የሚገቡኝ ነገሮች ላይ ማትኮር አማራጭ የሌለው መንገድ ነው። አድርገኝ የሚለኝ የውጭ ጥያቄና ላድርገው የምለው የውስጥ ፍላጎት ተወት በማድረግ ማድረግ ያለብኝን ነገር ላይ ማትኮር አለብኝ። የፈረቃ ሕይወት። ማድረግ በምንፈልገውና የግድ ማድረግ በሚገባን ነገር መካከል ከስራ ጭንቅንቅ ነፃ የመሆን ሁኔታ ሊያመቻችልን አይችልም። ነገሮችን ለይተን አጣርተን እንኳን ማድረግ የሚገቡን ኃላፊነቶች ቁጥር እጅግ ብዙ ሊሆንና ሸክም ሊበዛብን ይችላል። ስለሆነም ጊዜያችንን በአግባቡ ለመጠቀምና እነዚህን ዘርፈ ብዙ የሆኑ ኃላፊነቶችን ለመወጣት ልናዳብር ከሚገባን ብቃት አንዱ በአንድ ጊዜ በርካታ ተግባሮችን የማከናወን ብቃት ነው። ይህንን ብቃት ነው የፈረቃ ሕይወት በማለት የሰየምነው። ለምሳሌ አንዳንድ ሰዎች ከ5 እስከ 10 ያላነሱ ትንንሽ ኳሶችን በእጃቸውና በአየር መካከል በማፈራረቅ እየወረወሩና እየቀለቡ ማስተናገድ ይችላሉ። እያንዳንዱን ኳሶች እንደ ሕይወት አደራና ተግባር ብንመለከታቸው አንዱን ኳስ ከሌላኛው ጋር በማፈራረቅና ተራ በማስያዝ ለቀቅ የማድረግ ጥበብ ወሳኝ ነው። በዚህ ኳሶቹ ሁሉ ለዋነኛው የማፈራረቅ ትዕይንትና ተግባር አስፈላጊ በሆኑበት ተግባር ላይ የሚከተሉት እውነታዎች የማይለወጡ ናቸው። አንደኛ፣ በጊዜው በእጃችን ላይ ላለው ኳስ ወይም ተግባር ትኩረት መስጠት። ሁለተኛ፣ የተለቀቁ ኳሶች ወይም ተግባሮች አንድ በአንድ እንደሚመለሱ ማስታወስ። ሶስተኛ፣ በእጅ ላይ ያለ ኳስ ወይም ተግባር ሊለቀቅ የሚገባበት ሰዓት እንዳለ አለመዘንጋት። አራተኛ፣ በእጅ ያለውን ኳስ ወይም ተግባር እንደለቀቁ ተመልሰው ኳስ ወይም ተግባርን በመያዝ ሐሳብን ሙሉ በሙሉ በሱ ላይ መጣል። አምስተኛ፣ የአንዱ ኳስ ወይም ተግባር መውደቅ የኳሶቹ ወይም ተግባሮቹ የፈረቃ ሂደት የሰጠንን ዋነኛ ዓላማ እንደሚነካው ማስታወስ። ለሚዛናዊነት ከሰጠነው ትርጓሜ በመነሳት መጨረሻ የተመለከትነውን ይህንን የማፈራረቅ ሂደት በሚገባ ካስተዋልን በኋላ ሂደቱ ሙሉ እንዲሆን አስፈላጊ የሆነ አንድ እውነታ በሚቀጥለውና በመጨረሻው የዚህ መጽሐፍ ውስጥ እንመለከታለን። ይህ እውነታ የትኩረት ጥበብ ነው። የትኩረት ጥበብ መሰረታዊ የሆነ የሚዛናዊነት ሂደት ነው። በማፈራረቅ ሂደት ውስጥ ተራው የደረሰ ተግባር ላይ ማትኮር አንዱ የስኬት ቁልፍ ነውና። የትኩረት ጥበብ። የስነ ልቦና አዋቂዎች እንዲህ ይሉናል። አማካኝ ሰው በየ8 ደቂቃው ትኩረቱን ከዋናው ተግባሩ ላይ የሚሰርቅና የሚያቋርጥ ነገር ይገጥመዋል። ይህ ማለት በአንድ የሥራ ቀን ውስጥ ከ50 እስከ 60 ጊዜ ማለት ነው። እነዚህ ትኩረት አባካኞች በአማካኝ በአንድ ጊዜ ቢያንስ 5 ደቂቃ ይወስዳሉ። ሂሳቡን ከሰራነው በቀን ውስጥ ያለን የ8 ሰዓት የሥራ ጊዜ በእነዚህ በሚያቋርጡን ነገሮች ይባክናል። ከሚያቋርጡን ነገሮች 80% ብዙም ዋጋ ሊሰጣቸው የማይገባቸው ጉዳዮች ናቸው። አንድ ነገር ትኩረታችንን ከሰጠንለት ስራ ካቋረጠን በኋላ እንደገና ወደ ትኩረታችን ለመመለስ ከ10 እስከ 15 ደቂቃዎች ይፈጅብናል። ለምሳሌ በቀን ውስጥ አራት ጊዜ ትኩረታችንን የሚያቋርጥ ነገር ካጋጠመን አንድ ሰዓት የትኩረት ጊዜ ባከነ ማለት ነው። የግልን ሕይወትና ጊዜ በተደራጀ መልኩ መምራት ለስኬታማ ሕይወት አማራጭ የሌለው ጉዳይ ነው። ይህ እንዲሆን የጊዜ አጠቃቀም ዘይቤዎችን መልመድና ከላይ እንደተመለከትነውም ኃላፊነቶቻችንን በማፈራረቅ ብቃት መብሰል ጠቃሚ ነው። ሆኖም አንዳንድ ጊዜ ያዳበርናቸው ብቃቶች በተለያዩ ትኩረት አሳጪ ሁኔታዎች ምክንያት መጠቀም ይሳነናል። ይህ እንዳይከሰት ትኩረታችንን ከዋናው ነገር ላይ እንዳይነሳ መጠበቅ አስፈላጊ ነው። መሰረታዊ እይታዎች። የትኩረትን ጥበብ ለማዳበር ከሁሉ በፊት የሚከተሉትን መሰረታዊ እርምጃዎችን መውሰድ አለብን። አንደኛ፣ ጊዜ ሁሉ ወዴት እንደሚሄድ ለይተህ እወቅ። ሁለተኛ፣ ጊዜ ገዳዮችን ወይም አባካኞችህን ለይተህ አውጣ። ሶስተኛ፣ ጊዜ አባካኝ ተግባሮችህን ለይተህ ካወጣ በኋላ በፍሬያማ ተግባሮች ወዲያው ቀይራቸው። አራተኛ፣ በተግባሮችህ መካከል ለሚገጥሙ ፕሮግራም አቃዋሽ ሁኔታዎች ዝግጅትን አድርግ። ከላይ የዘረዘርናቸውን እነዚህን ለትኩረት መንገድ የሚጠርጉ መሰረታዊ እውነቶች ከተገነዘብን የሚቀጥለው ደረጃ ትኩረት አሳጪ ሁኔታዎችን መለየት ነው። ከዚህ በታች የምንመለከታቸውም ነጥቦች ትኩረት ያለው የህይወት ዘይቤ ለመለማመድ የሚረዱንን የማጠቃለያ ሐሳቦች ነው። እነዚህ ነጥቦች በዚህ መጽሐፍ ላይ ለመዳሰስ የተሞከረውን አጠቃላይ የጊዜ አጠቃቀም እውነታ የሚያጠቃልሉና ሰፊ እይታ የሚሰጡ ማንኛውም ሰው ሊያዘወትራቸው የሚገቡ ነጥቦች ናቸው። አንደኛ፣ ትልቁን ስዕል ተመልከት። ሁለተኛ፣ ሕይወትህን ከትልቁ ስዕል ጋር ቃኘው። ሶስተኛ፣ ከጊዜ ገደብህ አትውጣ። አራተኛ፣ ከእውነታ አትውጣ። አምስተኛ፣ የጊዜን ሂሳብ ስራ። ስድስተኛ፣ ከእቅድህ እለፍ። ሰባተኛ፣ ጥያቄን ጠይቅ። ስምንተኛ፣ ድርብ ስራን ልመድ። ዘጠነኛ፣ እርዳታን ጠይቅ። 10ኛ፣ አእምሮህን አግዘው። 11ኛ፣ እምቢ ማለትን ልመድ። 12ኛ፣ አጉል ልማዶችን ቀይር። 13ኛ፣ ራስህን አዝናና። አስተሳሰቦቻችን ነገሮችን ወደ እውነታ የማምጣት ብቃት አለው። ትኩረታችንን ወደ ጣልንበት አቅጣጫ የመሄድ ዝንባሌ አለንና።
ማጠቃለያ፣ ክፉው ዜና ጊዜ የመብረሩ ጉዳይ ነው። መልካሙ ዜና ግን አብራሪው ወይም ፓይለቱ አንተ የመሆን ጉዳይ ነው። እንደ እውነቱ ከሆነ ጊዜን መምራት ወይም manage ማድረግ አይቻልም። ማድረግ የምንችለው ጊዜን መጠቀም ነው። ጊዜ መብረሩ አይቀርም። ከበረረ አይቀር ወደ ዓላማችን እንዲበር የማድረግን ጥበብ ማዳበር እንችላለን። ጊዜን መምራት ወይም manage ማድረግ አንችልም ማለታችን ቀኑን ማታ፣ ማታውን ቀን ወይም ደግሞ የሄደውን ጊዜ እንዲመለስ ማድረግ አንችልም ማለታችን ነው። ማድረግ የምንችለው ግን ማለፉ የማይቀርለትን ይህንን ጊዜ የተሰኘውን ታላቅ ስጦታ ተጠቅመንበት እንዲያልፍ የማድረግን ጥበብ ማዳበር ነው። በሀገራችን የሚንጸባረቀው ትልቁ የጊዜ አባካኝነት ባህል ከባህላዊ አመለካከት ጋር የተያያዘ ነው። ባህል ደግሞ ለብዙ መቶ ዓመታት የተመሰረተ ጉዳይ በመሆኑ በቀላሉ እንቀርፈዋለን ብሎ ማሰብ አይቻልም። ተግዳሮታችን ያለው በአንድ ጎኑ በጠቃሚውና በጎጂው ባህል መካከል የመለየቱ ሁኔታ ነው። በሌላው ጎኑ ደግሞ ጎጂ ባህላችንን ከለየን በኋላ ያንን ጎጂ ባህል የመቀየር ጎዳና ስንጀምር የሚገጥመንን ግፊያ ለማለፍ ፈቃደኛ የመሆኑ ጉዳይ ነው። አሮጌውንና ጎጂ የሆነውን ባህላዊ እይታ ወደ ኋላ ትተን አዲስና ጠቃሚ የሆነን አቅጣጫ ይዘን ወደፊት መራመድ ስንጀምር በሀገራችን ያለው ሌላኛው ለውጥን በቶሎ ለማስተናገድ ያለመፈለጉ አመለካከት ፊታችን ይደነቀራል። ጎጂ ባህልን መጋፋት ተራራን እንደ መጋፋት ነው። ሁኔታው ግን የማይቻል አይደለም። ቢያንስ ቢያንስ ለሚቀጥለው ትውልድ አንድን መንገድ ጠርገንለት እናልፋለን። እንግዲህ በዚህ ውስን መጽሐፍ ውስጥ እጅግ ሰፊ የሆነውን ጊዜ የተሰኘውን ጉዳይ በመጠኑም ቢሆን ለመዳሰስ ሞክረናል። አድማጮቼ ሆይ፣ ከዚህ መጽሐፍ እንዳቀረብኩላችሁ ከማድመጥ አልፎ ያነበባችኋቸውን እውነታዎች ተግባራዊ ለማድረግ እርምጃ እንድትወስዱ አበረታታችኋለሁ። ይህንን መጽሐፍ ለማድመጥ የወሰዳችሁትን ጊዜ እንጨት ፈላጭ በተቀላጠፈ ሁኔታ እንጨቱን ለመፍለጥ እንዲመቸው መጥረቢያውን ለመሳል የወሰደውን ጊዜ ይመስላል። በደነዘ መጥረቢያ አንድን እንጨት ለመፍለጥ አንድ ሰዓት ከመታገልና ላብን ከማንጠፍጠፍ መጥረቢያውን ለመሳል 10 ደቂቃዎችን ወስዶ በሌላ 10 ደቂቃዎች ደግሞ እንጨቱን ለመፍለጥ ቢወስን ያተረፈው ትርፍ 40 ደቂቃዎችን ብቻ አይደለም፣ ብዙ ልፋትንም አትርፏል። ይህንን መጽሐፍ ለማድመጥ ጊዜን በመውሰድ አንተም ያደረግከው ይህንኑ ነው። ለሁሉም ሰው በእኩል ሁኔታ የተሰጠ አንድ ሀብት አለ። ይህ ሀብት ጊዜ ይባላል። ይህንን ሀብት ማንም የውጭ ዜጋ መጥቶ ሊወስድብን አይችልም። ይህንን ጊዜ የተሰኘ ሀብት ግን ሳንጠቀምበት እንዲሁ ሸራርፈንና ምንም ባልተዋቀረ መልኩ ለዚህና ለዚያ ነገር እየተጠቀምንበት ልናባክነው እንችላለን። በሀገራችን ኢትዮጵያ እንደ ጊዜ የባከነና ከንቱ ሆኖ የቀረ ሀብት የለም። ጊዜያቸውን በሚገባ የሚጠቀሙና ከስኬት ወደ ስኬት የዘለቁ ብዙ የህብረተሰባችን አካሎች ቢኖሩም እንኳን እውነታውን ስናጤነው በአብዛኛው የህብረተሰቡ ክፍል ውስጥ ጊዜ ትርጉም የለውም። ይህ ሁኔታ ደግሞ በመላምትና በደመነፍስ እንድንኖር ያደርገናል። የጊዜ አጠቃቀም ሁኔታችን ምን ያህል የተበላሸ እንደሆነ ለማወቅ ምንም አይነት ጥናታዊ አቅርቦቶችን ለማግኘት መጣጣር የለብንም። የራሳችንንና በአካባቢያችን ያለውን የጊዜ አጠቃቀም ሁኔታና ዝንባሌ ማጤኑ ከበቂ በላይ ነው። ለአንድ ስብሰባ ስንጠራ በሰዓቱ ብንደርስ የሚገጥመንን ቁጭ ብሎ ያልመጡትን የመጠበቅ ሁኔታ ወይም ደግሞ በሰዓቱ መድረስ የሚሰጠንን የመዋረድና የመናቅ መንፈስ ስለምንፈራ ነው ዘግይቶ መድረስ የምንመርጠው። ይህ ሁኔታ ደግሞ የማያቋርጥ ዑደት ፈጥሮብናል። የሰርጎቻችን ሁኔታ እናስባቸው። አንድ ሰው የሰርግ ጥሪውን አክብሮ በሰዓቱ ቢገኝ ከአንድና ከሁለት ሰዓት በኋላ ቁጭ ብሎ ሰርጉ እስኪጀመር መጠበቅ የተለመደ ነው። አብዛኞቻችን በውድቀት የመኳተናችን ዋናው ምክንያት በጊዜ ላይ ያለን ግድ የለሽ ዝንባሌና የጊዜ አባካኝነት ክፉ ልማዳችን ነው። እንደሚታወቀው ሁሉ ሁላችንም እንደ ማንኛውም በቀደሙት ዘመናት ኖረው እንዳለፉ ሰዎች በቀን ውስጥ 24 ሰዓት አሉን። ነገር ግን በዚህ በምንኖርበት ክፍለ ዘመን ያለው የኑሮ ጫናና ሩጫ እነዚህን ቢሰራባቸውም ሆነ ባይሰራባቸው ከማለፍ ፍንክች የማይሉ ሰዓታት አጭር ያደርጋቸዋል። የየቀኑ ሩጫና መጨነቅ ቀኑ እንደ አንድ ደቂቃ ታጥፎ የሄደ እስኪመስል ድረስ ያዋክበናል። ያለን ምርጫ አንድ ነው፣ ሰዓትን በአግባቡ የመጠቀምን ጥበብ ማዳበር። ይህንን አስበው ታውቃለህ? ሰዓትህን በአግባቡ በመጠቀም ሁኔታዎችን ካልመራሃቸው ሁኔታዎች ራሳቸው አንተን ይመሩሃል።
በሰዎችም በቀላሉ የምትመራና የምትነዳ ሰው ትሆናለህ። ውጤቱም የምርታማነትና የስኬታማነት መቀነስ ነው። ጊዜህን በአግባቡ የመጠቀም ብቃት እንደጎደለ ለማወቅ የሚከተሉትን ጥያቄዎች ራስህን በድጋሚ መጠየቅ ትችላለህ። አንድን የጊዜ ገደብ ያለውን ስራ ለመጨረስ ዘወትር በመጨረሻው ሰዓት የመሯሯጥ ባህሪ አለህ? አብዛኛውን ጊዜ ለቀጠሮም ሆነ ለሌላ የጊዜ ገደብ የመዘግየት ዝንባሌ አለህ ወይም አርፋጅ ነኝ ብለህ ታስባለህ? በተመሳሳይ ጊዜ ከአንድ በላይ ቀጠሮ ወይም ፕሮግራም በመያዝ ግራ የመጋባት ባህሪ አለህ? በዚህ መጽሐፍ ውስጥ የተቀመጡት መመሪያዎች የጊዜን አጠቃቀም አስመልክቶ በርካታ እውነታዎችን ይዘዋል። ሆኖም ይህንን መጽሐፍ አንባቢው ጠለቅ ብሎ የበለጠ እንዲያደምጥ ወይም እንዲያነብና ራሱን እንዲያሻሽል ወደ ተግባር ሊለውጣቸው ይገባል። በዚህ መጽሐፍ አነሳሽነት ወደ በለጠ የጊዜ አጠቃቀም ጥበብ ደረጃ እንደምትደርሱ ባለሙሉ እምነት ነኝ። ጊዜ ከሁሉ ነገር በላይ እጅግ የሚያስፈልገን ነገር ሆኖ ሳለ ከሁሉ ነገር በላይ በተበላሸ ሁኔታ የምንጠቀምበት ነገር ነው። የአንድን ዓመት ዋጋ ለማወቅ ከፈለክ ክፍሉን የደገመን ተማሪ ጠይቀው። የአንድን ወር ዋጋ ለማወቅ ከፈለክ ካለወሩ የተወለደን ሕፃን የወለደችን ሴት ጠይቃት። የአንድን ሳምንት ዋጋ ለማወቅ ከፈለክ በየሳምንቱ የሚወጣን ጋዜጣ አሳታሚ ጠይቀው። የአንድን ቀን ዋጋን ለማወቅ ከፈለክ የወሳኝ ፈተናን ውጤት ነገ ለመስማት የሚጠብቅን ተማሪ ጠይቀው። የአንድን ሰዓት ዋጋ ለማወቅ ከፈለክ ለመገናኘት የተቀጣጠሩ ትኩስ ፍቅረኞችን ጠይቃቸው። የአንድን ደቂቃ ዋጋ ለማወቅ ከፈለክ አውቶቡስ ለትንሽ ያመለጠውን ሰው ጠይቀው። የአንድ ሰከንድን ዋጋ ለማወቅ ከፈለክ ከአደጋ ለጥቂት ያመለጠን ሰው ጠይቀው። የአንድ ሚሊ ሰከንድን ዋጋ ለማወቅ ከፈለክ በኦሎምፒክ ሩጫ ለጥቂት የተቀደመን ሯጭ ጠይቀው። ሰው ለምንም ነገር የሚከፍለው በገንዘብ ሳይሆን በጊዜ ነው። ይህ እውነት ቀድሞውኑ ገንዘብ ካለመኖሩ ወደ መኖር ያመጣው ጊዜ የተባለው ነገር የመሆኑን እውነታ ጠቋሚ ነው። ጊዜ በዓለም ላይ ውድ ከተባሉ ነገሮች ቀደምተኛውን ስፍራ የያዘ ጉዳይ ነው። ጊዜውን ያባከነ ሰው ሕይወቱን ያባከነ ሰው ነው። ጊዜን በአግባቡ ባለመጠቀም ምክንያት ሰዎች ገንዘብን ይከስራሉ፣ ወዳጅነትን ያበላሻሉ። ከዚያም አልፎ አንዳንድ ጊዜ በሞትና በሕይወት መካከል የሚወስን ገጠመኝ ውስጥ ራሳቸውን ይጨምራሉ። የጊዜ አጠቃቀማችን ሁኔታ ተጽዕኖ እጅግ ብዙ ነው። ይህ የሆነበት ምክንያት ጊዜ አንድና አንድ በመሆኑ ነው። ጊዜ አንዴ ካለፈ በፍጹም ተመልሶ አይመጣም። ጊዜ በብዙ እድሎች የተሞላ ሀብት ነው። ጊዜ እንዲሁ ሲያልፍና ሲባክን ከዚያው ጋር አስገራሚ እድሎችና ሌሎች ውብ ነገሮች አብረውት ያልፋሉ። የሚያስገርመው ነገር ጊዜ ይህን ያህል ውድና ወሳኝ ጉዳይ ሆኖ ሳለ የህብረተሰቡ አብዛኛው ክፍል በቸልተኝነት ሲመለከተው ማየት ነው። አንዳንድ ሰው ያልተጠቀመበትን ጊዜ እንደገና አውጥቶ ለመጠቀም የሚያስችለው የጊዜ ማጠራቀሚያ የባንክ ሂሳብ ያለው እስኪመስል ድረስ ሲያዘግም ይታያል። የእያንዳንዱ ሰው በጊዜ ላይ ያለው ግዴለሽ አመለካከት ምንጩ የሞራል ውድቀትና የመሳሰሉ ሁኔታዎች ሲሆን፣ የአብዛኛው ሰው ችግር ግን ምንጩ የጊዜን አስፈላጊነትና አጠቃቀም በሚገባ ያለመገንዘብ ነው ብንል አንሳሳትም። ከልጅነት ጀምሮ በምሳሌነት የመራን ሰው አለመኖሩና ቤተሰቦቻችንና ህብረተሰቡ ቀድሞ ለመጣለት ነገር ምላሽ እየሰጠ ሲኖር እያየን የማደጋችን ተጽዕኖ ይህ ነው አይባልም። መፍትሄው አንድና አንድ ነው። የጊዜን አጠቃቀም ጥበብ በሚገባ በመማር በዚህ አቅጣጫ ከሰለጠኑ የህብረተሰብ ክፍሎች ለመቀላቀል ራስህን አዘጋጅ። ገና በለጋነቱ ራሱን በሚገባ ወደ ማወቅ የመጣና የህይወቱን ራዕይ የተገነዘበ ሰው ጊዜን በጥበብ ለመጠቀም ወደሚያስችለው ጎዳና ገብቷል ተብሎ ይታመናል። ጊዜን በአግባቡ የመጠቀም ሁኔታ ከህይወት ዓላማና ግብ ጋር የተያያዘ ጉዳይ ስለሆነ፣ ስለዚህ የጊዜን አጠቃቀም ጥበብ ለመገንዘብ ከመሞከራችን በፊት ራሳችንን የመገንዘብ ጎዳና መጀመር አለብን። ማን ነኝ? የት ነው ያለሁት? ምን ማድረግ ነው የምፈልገው? ይህንን ለማከናወን የፈለግኩት ነገር ለመፈጸም ምን ያህል ጊዜ አለኝ? ሁኔታውን እውን ለማድረግ ምን ማድረግ አለብኝ? ከየት ልጀምር? የሚሉ ጥያቄዎች ብዙም ሳይቆይ ጊዜን እንዴት ልጠቀም ወደሚለው ቁልፍ ጥያቄ መድረሳቸው የማይቀር ነው። ይህ ጥያቄ መጀመር ያለብንን ነገር እንድንለይ ልባችንን ያነቃቀዋል። ሂደቱ ብዙም ሳይቆይ ያንን ለመጀመር የፈለግኩትን ነገር ለመጀመር ጊዜን ከየት ላምጣ ወደሚለው ያልፋል። ከዚያም የሚከተለው ጥያቄ ጊዜ ለማግኘት የትኛውን ተግባሬን በማቆም ለአስፈላጊው ነገር ጊዜ ልፍጠርለት የሚል ይሆናል። እነዚህ ደረጃዎች የግምገማ ደረጃዎች ናቸው። ራስን በመገምገም ያሉበትን ማወቅ፣ ዓላማን በመገምገም ወዴት መሄድ እንደሚፈልጉ መለየት፣ ከዚያም አሁን ያሉበትን ቦታ በመገምገም እንዴት ወደ ታሰበው ደረጃ መድረስ እንደሚቻል ማጤን፣ በመጨረሻም የጊዜን ጉዳይ በመተመን በጀት ማውጣት። ይህንን የጊዜ በጀት የማውጣት የመጨረሻ ደረጃ ተግባራዊ ለማድረግ በቅድሚያ ጊዜን በሚገባ እንዳልጠቀም ያደረገኝ የግሌን ችግር መለየት አለብኝ። ይህንን ለማድረግ ከጊዜ ጋር ያለኝን ግንኙነት በማጤን በየቀኑ ላለኝ ተግባርና የጊዜ አጠቃቀም ምን አይነት ዝንባሌ እንዳለኝ ማወቅ አስፈላጊ ነው። ሰው የየዕለት ኑሮውን የሚኖረውና ተግባሩን የሚያቀናጀው እንዳመለካከቱ፣ እንዳስተዳደጉና ጊዜን አስመልክቶ እንዳለው ግንዛቤ ነው። ስለዚህም የጊዜ አጠቃቀም ዝንባሌን ማወቅና ለዚህ አይነት ሁኔታ የዳረገኝ ምን አይነት ሁኔታ እንደሆነ መለየት መልካም ጅማሬ ነው። ዛሬ የምኖረው ኑሮዬ የብዙ ነገር ድምር ነው። በአንድ ጎኑ የግሌ ጸባይና ዝንባሌ ጠብታ ሲኖርበት፣ በሌላ ጎኑ ደግሞ በልጅነቴ በምሳሌነት ከመሩኝ ቤተሰቦቼና አስተማሪዎቼ አይቼና ቀስሜ ያደግኩትም ጠብታ አለበት። እነዚህ ሁኔታዎች ተደምረው የዛሬውን በጊዜ ላይ ያለኝን ግንዛቤ ወደ መኖር አምጥተውታል። ስለዚህም ካለፈው ሕይወቴ ተጽዕኖ የተነሳ የጨበጥኩትን የጊዜ አያያዝ ሁኔታ ለመገንዘብ ራሴን ማየት መልካም ጅማሬ ነው። የሚከተሉትን የተለመዱ የጊዜ አያያዝ ዝንባሌዎች እናጢን። አቶ የአደጋ ጊዜ ተጠሪ። ልክ የእሳት አደጋ መከላከያ ሰራተኞች ተግባራቸው በየቦታው እየበረሩ የተነሳን እሳት ማጥፋት እንደሆነ፣ አቶ የአደጋ ጊዜ ተጠሪ እዚህና እዚያ ብቅ ለሚሉ ሁኔታዎች ምላሽ በመስጠት ጊዜውን የሚያሳልፍ ሰው ነው። ለተለያዩ ችግሮች ምላሽ በመስጠት ከመሯሯጡ የተነሳ ቁጭ ብሎ ጊዜውን በሚገባ ለመጠቀም የሚረዳው እቅድ ለማውጣት ጊዜ የለውም። ከዚህኛው ወደዛኛው እሳት እንደሚያጠፉ እንዲህ አይነቱ ሰው ብዙውን ጊዜ ከስፍራ ወደ ስፍራ በፍጥነት ሲዘዋወርና በወቅቱ ሐሳቡን ለሳበው ችግር ምላሽ ለመስጠት ሲሯሯጥ ይታያል። ይህ አይነቱ ዝንባሌ አብዛኛውን ጊዜ ምንጩ የአስተዳደግ ሁኔታ ነው። አንድ ሰው ለተደወለው ስልክና ተከሰተ ለተባለው ችግር ሁሉ በድንገት ብድግ በማለት በሚሮጡ ቤተሰቦች መካከል ካደገ ያንኑ ተምሮ ነው የሚያድገው። አቶ አስደሳች። የአቶ አስደሳች ችግር እምቢ ለማለት ያለመቻል ችግር ነው። አንድ ሰው አንድን ነገር እንዲያደርግለት ከጠየቀው ጊዜ ባይኖረውም እንኳን እሺ በማለት ቃል ይገባል። ሰውን ሁሉ የመሸኘቱ፣ ለተቸገረው ሁሉ ገንዘብ አበዳሪነቱ፣ ከአቅሙ በላይ ቢሆን እንኳን የተጠየቀውን ስራ ሁሉ በእሽታ የመቀበሉ ዝንባሌ ጊዜ አጠቃቀሙን ከመስመር አውጥቶበታል። አቶ አስደሳች በተመሳሳይ ሰዓት ላይ ከሁለትና ከሶስት ሰዎች ጋር ቀጠሮ ሊይዝ ይችላል። ይህን የሚያደርገው በመዘንጋት ሳይሆን እምቢ የማለት የፍቃድ ጉልበት በማጣቱ ነው። እንዲህ አይነት ሰው ከአምስትና ከስድስት ኮሚቴዎች በላይ አባል ሆኖ ራሱን ሊያገኘው ይችላል። እንዲህ አይነቱ ዝንባሌ ከዝቅተኝነት ስሜትና ተቀባይነትን ለማግኘት ከሚኖር የውስጥ ምኞት ወይም ደግሞ የሰውን ስሜት ላለመጉዳት ካለ ጽኑ ፍላጎት ሊመነጭ ይችላል። አቶ አስደሳች ብዙ ጊዜ ከሰዎች ሲደበቅ ይታያል። ምክንያቱም ይህንን አድርግልኝ ተብሎ ተጠይቆ እምቢ ከሚል መደበቁን ይመርጣልና። አቶ ጊዜ አለኝ። አቶ ጊዜ አለኝ አንድን ነገር የሚተገብረው ሲመቸው ወይም ሙዱን ሲያገኝ ነው። ዘና ያለ፣ መጨናነቅ የማይወድና ብዙውን ጊዜ እግሩን ጠረጴዛ ላይ ሰቅሎ የሚታይ ሰው ነው። ተግባሮቹን ቅደም ተከተል የማስያዝ ልማድ ባይኖረውም በውስጥ ታዋቂነት ግን ማድረግ ደስ ከሚለው ተግባር መጀመር እንደሚወድ እውቅ ነው። አንድ ነገር ደስ የሚለው ከሆነ ጊዜ አያጣለትም። በመቀጠልም ለማድረግ ቀለል ያለውን የመምረጥ ዝንባሌ አለው። አንድ የጀመረውን ነገር ለማስተላለፍ ወይም ለማቆም ትንሽ እንቅፋት በቂው ነው። አቶ ጊዜ አለኝ የኑሮው መፈክር ስደርስ እደርስበታለሁ የሚል ነው። አብዛኛውን ጊዜ በጊዜው ያልተከናወነ ተግባር ሊያደርስ የሚችለውን መዘዝም ሆነ ሊጎዳ የሚችለውን ሰው የማየት ብቃት የለውም። እንዲሁ በመላምት ስለሚኖር ከራሱ አልፎ ቤተሰቡንም ሆነ መስሪያ ቤቱን የሚጎትት ታላቅ የስኬት ጠንቅ ነው። ወይዘሪት ማህበረሰብ። ወይዘሪት ማህበረሰብ የተወለደችው ከሰዎች ጋር ለመሰባሰብ እንደሆነ የሚያስመስልባት ማንነት አላት። የንግግር ችሎታዋና የመግባባት ፍጥነቷ አስገራሚ ነው። ከሰዎች ጋር ለመገናኘትና ለማሳለፍ ከምታገኘው አጋጣሚ አንዱም አያመልጣትም። የሚያስደንቀው ነገር ለማህበራዊ ሕይወት በምታደርገው የዚህና የዚያ ሩጫ በፍጹም አለመድከሟ ነው። ወይዘሪት ማህበረሰብ ጓደኞቼ ብላ የምትጠራቸው ሰዎች ቁጥር ስፍር የለውም።
አብዛኞቹን በቀን ውስጥ በአካል ካላገኘቻቸው በስልክ ረዘም ላለ ጊዜ ታናግራቸዋለች። ለመስራት ያልፈለገችው ስራ ካለ ያንን ስራ የምታስተላልፈው ከሰዎች ጋር በመገናኘትና ይህንንና ያንን በማድረግ ነው። ወይዘሪት ማህበረሰብ ከስራዋ አካባቢ በፍጹም ሰው አይጠፋም። ከአንድ ቦታ ወደ ሌላኛው ወይም ደግሞ ከስራ ቦታ ወደ ቤቷ ስትሄድ በመንገድ ላይ ሰዎችን ቀጥሮ ሻይ መጠጣትም ሆነ መጫወት የተለመደ ተግባሯ ነው። የአንድን ስራ የቀን ገደብ ከሰዎች ጋር ለማሳለፍ ስትል ማስተላለፍ እንደ ችግር አይታያትም። ቀደም ሲል ካየናቸውና ከዘረዘርናቸው ዝንባሌዎች መካከል ራስህን በየትኛው አገኘኸው? Comment ላይ ጻፍልኝ። ካላገኘኸውስ ራስህን በምን አይነት ሁኔታ ያየኸው ይመስልሃል? ጊዜ አጠቃቀምህ ሙሉና ስኬታማ ነው ብለህ ታስባለህ? እንግዲህ በዚህ ምዕራፍ ለማየት የሞከርነው በጊዜ ላይ ያለህን እይታና ራስህን ከዚህ ጊዜ ከተሰኘው አስፈላጊ ስጦታ ጋር እንዴት አጣጥመህ በመኖር ላይ ማስተዋሉ እንዲኖር ለማድረግ ነው። ጊዜ አድሎ አያውቅም። ለማንኛውም ሰው በዓመት 365 ቀናት ይሰጣል። ይህ ማለት 8760 ሰዓታትና 525,600 ደቂቃዎች ወይም 31 ሚሊዮን 536,000 ሰከንዶች ማለት ነው። በሌላ አባባል ጊዜ ለእያንዳንዱ ሰው በቀን ውስጥ 86,400 ሰከንዶች ወይም 1440 ደቂቃዎች ወይም ደግሞ 24 ሰዓትን ያድላል። ይህ ስጦታ ነፃ ነው። ይህንን ስጦታ በትርፋማነት ለመጠቀም ግን ማሰብና ዋጋ መክፈልን ይጠይቃል። የሰው ዕድሜ በአማካኝ 75 ነው የሚባለውን በብዙ ሰዎች ተቀባይነት ያለውን ግምት ብንወስድ በሕይወት ዘመናችን 27,375 ቀናት ወይም 657,000 ሰዓታት እንዲሁም 39 ሚሊዮን 420,000 ደቂቃዎች ተሰጥተውናል። ይህንን ጊዜያችንን የምንጠቀምበት መንገድ የስኬታማነታችንን ሁኔታ ይወስናል። ጊዜን በአግባቡ መጠቀም የግል ውሳኔና ምርጫ ጉዳይ ስለሆነ ለመወሰንና የተደራጀ ሕይወት ለመኖር መምረጥ ትችላለህ። ጊዜን በአግባቡና ስኬታማ በሆነ መልኩ ለመጠቀም ቅድሚያና ዋጋ ከሰጣቸው ጉዳዮች አንጻር ሰዓትን በአግባቡ መመደብ፣ መቆጣጠርና መጠቀም የግድ ነው። ጊዜህን በቁጥጥር ስር ስታደርገው ስኬትን የሚበሉ ሁኔታዎችን ታስወግዳለህ። ምክንያቱም ስኬትና የጊዜ አጠቃቀም ዘይቤ በቀጥተኛነት ሁኔታ ግንኙነት አላቸውና። እንግዲህ አንድ ሰው ጊዜን በሚገባ ለመጠቀም ከሁሉ በፊት ይህ ጊዜ የሚባለው ነገር ምን እንደሆነ በሚገባ ሊገነዘብ ይገባል። ክሮኖስና ካይሮስ። በግሪክ ቋንቋ ጊዜን ወይም ሰዓትን የሚጠቁሙ ሁለት ቃላት አሉ፣ ክሮኖስና ካይሮስ። የሀገራችን ቋንቋዎች ውበትና ብርቱ ጎን እንደተጠበቀ ሆኖ ከአንድ በላይ የሆኑ ሐሳቦችን በአንድ ቃል ጨፍልቆ የማስቀመጥ ባህሪ አላቸው። እንደ ግሪክ ያሉ ቋንቋዎችን ስንመለከት ሊተላለፍ እንደታሰበው መልእክት አገላለጽን ቀላል የሚያደርጉ የተለያዩ ቃላትን ያዳበሩ ቋንቋዎች እንደሆኑ እንመለከታለን። ጊዜን አስመልክቶ ይህንኑ እውነታ ነው የምንረዳው። ከዚህ በታች ባጭሩ የምንመለከተው ጊዜ የሚለውን ሐሳብ ክሮኖስና ካይሮስ ከተሰኙ የግሪክ ቃላቶች አንጻር ነው። በዚህ መልኩ ቃሉን ማጥናት በጊዜና በሰዓት ላይ ያለንን ግንዛቤ ያሰፋልናል፣ የአያያዝ ብልሃትንም እንድንፈልግ ያነሳሳናል። ስለዚህ በቅድሚያ ክሮኖስ ምን ማለት እንደሆነ እንይ። ክሮኖስ በግሪኩ ቋንቋ የጊዜ መጠን ማለት ነው። ለምሳሌ 20 ደቂቃ፣ አንድ ቀን ወይም አንድ ዓመት እንደሚባለው ማለት ነው። ጊዜን በክሮኖስነቱ ስንገነዘበው የጊዜን ገደብነትና አላቂነት እናስተውላለን። በ20 ደቂቃ ክሮኖስ ውስጥ ወይም የጊዜ መጠን ውስጥ ምን አይነት ነገር አከናውኜ መጨረስ እንደምችል ማወቅ አስፈላጊ የኑሮ ጥበብ ነው። ይህንን ጥበብ ስናዳብር ጊዜን እንደ ገንዘብ በማሰብ በጀት ልናወጣለት እንችላለን። ለምሳሌ ያለንን ክሮኖስ ማለትም የጊዜ መጠን አንድ ሰዓት ከሆነ በአንድ ነገር ወይም በሌላ ነገር ላይ ለማሳለፍ ለመወሰን እንችላለን። በአጭሩ ክሮኖስ ወይም የጊዜ መጠን የተሰኘው የጊዜ አገላለጽ የጊዜን ውስንነትና ገደብ እንዲሁም ደግሞ አላቂ መሆኑንና የተወሰነ ነገር ብቻ ሊያስተናግድ እንደሚችል ያሳያል። ይህንን ክሮኖስ የተሰኘውን አገላለጽ የጊዜን መጠን የማመላከቱ እይታ ከገንዘብ ጋር አዛምደን ማየታችን መልካም ሆኖ ሳለ ጊዜ ከገንዘብ የሚለይበት ብዙ ነጥቦች አሉት። ገንዘብን ልናጠራቅመው እንችላለን፣ ጊዜን ግን ካልተጠቀምንበት ያልፋል።
በተጨማሪም ለምሳሌ 5 ብር የሚያወጣን ዕቃ ለመግዛት ሁለት የ5 ብር ኖቶች አንስተን ይሄኛውን 5 ብር ልክፈል ወይስ ያኛውን አንልም። ምክንያቱም ሁለቱም 5 ብር ኖቶች በዋጋ ያው ናቸው። ሁለት የአንድ ሰዓት ጊዜያቶች ግን አንድ አይደሉም። አንዱ ምሽት ላይ ሲሆን ሌላኛው ጠዋት ሊሆን ይችላል። ስለዚህ በምን ሰዓት ምን ብናደርግ ውጤታማ እንደምንሆን በጥንቃቄ ማሰብ ይጠይቃል። በተጨማሪም በአንዱ ሰዓት ላይ በጣም የደከምንበት ሌላው ሰዓት ላይ ንቁ የምንሆንበት ሊሆን ይችላል። ይህ ሁኔታ ደግሞ በዚያ ወቅት ለመስራት በፈለግነው ነገር ላይ ተጽዕኖ ሊያመጣ ይችላል። ክሮኖስ የተሰኘውን ጊዜ እንደ አንድ ሻንጣ ማየትም ይቻላል። በአንድ ሻንጣ ውስጥ ማስቀመጥ የምንችለው ልብስ ውስን እንደመሆኑ መጠን በአንድ የጊዜ ወይም የክሮኖስ ገደብ ውስጥም ማስቀመጥ ወይም ማከናወን የምንችለው ነገር ውስን ነው። በ8 ሰዓት የሥራ ሰዓቴ ወይም ክሮኖስ ውስጥ ማድረግ የምችለው ነገር የተወሰነ ነው። እነዚህን መከናወን ያለባቸው ጉዳዮችን ግን ከሚፈጁበት ደቂቃና ሰዓት አንጻር በመቃኘት ባለኝ 8 ሰዓት ውስጥ ካላካተትኳቸው የተዝረከረከ ሕይወት ውስጥ እገባለሁ። ጊዜን በክሮኖስነቱ የመገንዘብ ጥቅሙ እንግዲህ እዚህ ላይ ነው። የጊዜን ውስንነትና ገደብ አውቄ በዚያ ጊዜ ውስጥ ማስተናገድ የምችለውን ቁም ነገር መስመርና ተራ የማስያዝ ልማድ ውስጥ እንድገባ ይረዳኛል። አሁን ደግሞ በመቀጠል ሁለተኛውን ካይሮስ እንመልከት። ካይሮስ ማለት አንድ ነገር የሚከናወንበት ሰዓት ወይም የቀጠሮ ጊዜ ማለት ነው። ለምሳሌ ከጠዋቱ 2 ሰዓት ወይም በሚቀጥለው ሰኞ እንደሚባለው ማለት ነው። ጊዜን እንደ ካይሮስ ስንገነዘበው የቀጠሮን አስፈላጊነትና አያያዝ ጥበብ እንማራለን። ካይሮስ የጊዜ ቀጠሮ በክሮኖስ የጊዜ መጠን ላይ ታላቅ ተጽዕኖ ያመጣል። ባለን የአንድ ዓመት ክሮኖስ ውስጥ ያሉትንና እየመጡ የሚሄዱትን ሰዓታትና የቀናት ካይሮሶች በፕሮግራምና ቀጠሮ በማክበር ካልተጠቀምንባቸው ጊዜያችን ወይም ክሮኖሳችን በከንቱ ያልፋል። በሕይወታቸው ስኬት የራቃቸው ሰዎች ዓመቱን በጥቅሉ እንደ ዓመት ስለሚያስቡት አንድ ዓመት አለኝ ብለው በጭፍን ነው ወደ ዓመቱ የሚገቡት። ስለዚህም የመጣውን ሁሉ እያስተናገዱና ሕይወት ወደ እነሱ ለወረወረው ገጠመኝ ሁሉ ምላሽ እየሰጡ ወዲና ወዲያ ሲንገላቱ ይኖራሉ። በተቃራኒው ስኬታማ ሰዎች ያላቸውን አንድ ዓመት ወይም ክሮኖስ በተለያዩ ፕሮግራሞችና የቀን ቀጠሮዎች ማለትም ካይሮሶች በመሸንሸን ለዓመቱ ዋና ዋና ተግባራቶች የተቀናበረ እቅድ ያወጡላቸዋል። በመሆኑም የአንዱ ዓመት ክሮኖስ የጊዜ መጠን በተለያዩ ካይሮሶች ወይም ቀጠሮዎች በፕሮግራም ስለተደራጁ በዓመቱ መጨረሻ የሚያስመዘግቡትን ውጤት በዓመቱ መጀመሪያ ላይ አውቀውት ነው የሚጀምሩት። አሁን ደግሞ የክሮኖስና የካይሮስ ግንኙነትን እንመልከት። በአንድ የ8 ሰዓት የሥራ ቀን ክሮኖስ ውስጥ መከናወን ያለባቸው አምስት ጉዳዮች ቢኖሩኝ በመጀመሪያ ማቀድ ያለብኝ እያንዳንዳቸው ተግባሮች ምን ያህል ሰዓት ወይም ክሮኖስ እንደሚያስፈልጋቸው ነው። በመቀጠልም የትኛው ስራ በየትኛው ሰዓት ወይም ካይሮስ ማከናወን እንዳለብኝ ማቀድ ወይም ቀጠሮ ማስያዝ አለብኝ። እነዚህ የቀጠሮ ሰዓት ወይም ካይሮሶች በስርዓት ካልተጠበቁ የ8 ሰዓቱ የሥራ ቀን ክሮኖስ በከንቱ ያልቃል። የዕድሜ ዘመናችንም ከዚህ በተለየ መልኩ አያልፍም። ለምሳሌ የሰኞ የሥራ ቀኔ ከጠዋቱ 3 ሰዓት እስከ 11 ሰዓት ከሆነ እነዚህ 8 ሰዓታት በቀን ውስጥ ላሉብኝ መከናወን ያለባቸው ተግባሮች በሥነ ሥርዓት ማካፈል አለብኝ። ይህን ለማድረግ በቅድሚያ ጉዳዮቹን እንደ አስፈላጊነታቸው መዘርዘር ተገቢ ነው። በመቀጠልም እያንዳንዳቸው ጉዳዮች ምን ያህል ደቂቃ ወይም ሰዓት እንደሚፈጁ በቅጡ ማወቅ አለብኝ። ከዚያም ለጉዳዮቹ ቀጠሮን በመያዝ በዚያ ቀጠሮ በሰዓቱ በመገኘት መጠናቀቅ ያለበትን ተግባር በማጠናቀቅ ማለፍ ተገቢ ነው። ይህ ቀላል የሚመስል አመለካከት የሰለጠኑትን ህብረተሰቦች ካልሰለጠኑት የሚለያቸው ዋነኛ እይታ ነው። 75 ዓመት ወይም ክሮኖስ ለመኖር ዛሬ ብትወለድና ይህንን ምርጫ የማድረግ ብቃቱ ቢኖር የ75 ዓመት ዘመንህን ወይም ክሮኖስህን በምን አይነት ታሳልፈዋለህ? በ20፣ በ30፣ በ40 ወይም በ50 ዓመትህ ምን መሆንና ማድረግ ትፈልጋለህ? ይህ እቅድ የጊዜን ቀጠሮ ወይም ካይሮስን እንድታስቀምጥ ግድ ይልሃል። እነዚህን በጊዜ ቀጠሮ የተወሰኑ እቅዶችህን ወይም ካይሮሶች በሚገባ ከተከተልካቸው አጠቃላይ ዘመንህ ወይም ክሮኖስህ በተዋጣለት መልኩ ሳይባክን ያልፋል። ይህ አመለካከት ነው ሰውን እንደ እንስሳ ዝም ብሎ እየበላ፣ እየጠጣ፣ እየተባዛ፣ እየተኛና እየተነሳ በደመነፍስ ከመኖር የሚጠብቀው። ይህ አመለካከት ነው የሰለጠኑ ሰዎች ባልሰለጠኑ ህብረተሰቦች አካባቢ ሲሄዱ ግር እንዲላቸው የሚያደርገው። ሰው በዚህ ምድር ላይ ለዘላለም የሚኖር ይመስል ለማከናወን የፈለገውን ተግባር ለመፈጸም በፈለገው ጊዜና ሰዓት ሲተገብረው፣ ሲያሻው ደግሞ ሲተወው ያስገርማል። አንዳንዱ ሰው ካለማወቅ፣ ሌላው ደግሞ ያወቀውን ለመተግበር ካለመፈለግ። አንድ ሰው ያለውን ክሮኖስ ወይም የጊዜ መጠን በተለያዩ ካይሮሶች ወይም የቀን ቀጠሮች በማቀናጀት ስኬታማና ምርታማ ህይወት ለመገንባት ከፈለገ ጊዜን እንደ አንድ ተጨባጭ ነገር መመልከት መጀመር አለበት። በመቀጠል የጊዜን ተጨባጭነት ጥርት ባለ መልኩ እንይና የዛሬውን መጽሐፍ ክፍል አንድ እንቋጫለን። ጊዜያችንን በቁጥጥር ስር የማድረግ ጎዳና የሚጀምረው በጊዜ ላይ ያለንን አመለካከት በመለወጥ ነው። ብዙ ሰዎች ጊዜን እንደ ተጨባጭ ነገር አያዩትም። በምትኩ ጊዜን የሚያዩት እንደ አንድ ሊጨበጥና በቁጥጥር ስር ሊውል እንደማይችል ሐሳብ ነው። ለምሳሌ ወደ አንድ አገር ጉዞ ለመጀመር ስንዘጋጅና ልብሶቻችንን በሻንጣ ውስጥ ለማደራጀት ስናስብ በቅድሚያ የምናስበው የምንሄድበት ቦታ ምን ያህል እንደምንቆይና ምን ያህል ልብስ እንደሚያስፈልገን ነው። ይህንን ካሰብንና ከወሰንን በኋላ የምንይዘውን የሻንጣ ትልቅነት እንወስናለን። ይህ ሻንጣ ውስን ቦታ እንዳለውና የተወሰኑ ልብሶችን ብቻ ሊይዝልን እንደሚችል እናውቃለን። የምንወስደውንም ልብስ ብዛት የምንወስነው ከዚህ ግንዛቤ አንጻር ነው። ልብስ ሲበዛ ሻንጣው ይሞላል። ሌሎችን ልብሶች ለመጨመር ካሰብን ያለን ምርጫ ሁለት ነው። አንደኛው ከጨመርናቸው ልብሶች መካከል መቀነስ ሲሆን፣ ሁለተኛው ምርጫ ደግሞ ሻንጣውን መቀየርና ተለቅ ያለ ሻንጣ ማዘጋጀት ነው። ጊዜያችንም ከዚህ ተለይቶ ሊታይ አይገባም። አንድ ጢም ብሎ የሞላ ሻንጣ ውስጥ ሌላ ልብስ ለመጨመር ከነበረው ውስጥ መቀነስ የግድ እንደሆነ ሁሉ አንድ ተግባር ለመጀመር ሌላ ተግባር በመቀነስ ጊዜን ማመቻቸት የግድ ነው። ያገኘነውን የፈለግነውን ልብስ ሁሉ በአንድ ሻንጣ ውስጥ እንደማንጨምረው ያገኘነውንና የፈለግነውን ተግባር ባለችን ውስን ጊዜ ውስጥ መጨመር አንችልም። ይህንን አመለካከት ለማዳበር የጊዜን ተመን የማውጣት ብቃታችንን ማዳበር አለብን። በቀን ውስጥ ስንት ሰዓት አለኝ? በዚህ ባለኝ ጊዜ ውስጥ ማከናወን ያሉብኝ ነገሮች ምን ምን ናቸው? እነዚህ ነገሮችን ለማከናወን ጊዜው ይበቃኛል? ካልበቃኝ ምን ማድረግ አለብኝ? ለምሳሌ ጠዋት ከቤቴ ወጥቼ ስራ ቦታ በሰዓቱ ለመድረስ ስንት ደቂቃ ይፈጅብኛል ለሚለው ጥያቄ የምንመልሰውን መልስ የሚወስኑ ብዙ ሁኔታዎች አሉ። ከመኝታዬ ከተነሳው በኋላ ታጥቦ ለብሶ ተመግቦና ለምሳ ስንቅ ሰንቆ ለመዘጋጀት ምን ያህል ጊዜ ይፈጅብኛል? የምጠቀመው መጓጓዣ ምንድን ነው? የምሄደው በእግሬ ነው? በግል መኪና ነው? በመስሪያ ቤት ሰርቪስ ነው? በታክሲ ነው ወይስ በአውቶቡስ? የጊዜ በጀት ሲወጣ በጉዟችን መካከል ለሚከሰቱ ገጠመኞች መዘጋጀት አስፈላጊ ነው። ከነዚህ ሁኔታዎች የሚከተሉት ዋና ዋናዎቹ ናቸው። የመጓጓዣ ጊዜ። ከአንድ ቦታ ተነስቼ ያሰብኩት ቦታ ለመድረስ ምን ያህል ጊዜ ይፈጅብኛል የሚለው ጥያቄ መመለስ አለበት። ለመሄድ እንደተነሳው አልደርስም። አንዳንድ ሰዎች ግን በዚህ መልኩ የማሰብ ዝንባሌ ስላላቸው በቀጠሯቸው ሰዓት ነው ከቤት የሚወጡት። በሌላ አባባል የቀጠሮ መነሻውን ጊዜና ወደ ቀጠሮ ለመሄድ ከቤት የመነሻውን ጊዜ ያምታቱታል። የመዘጋጃ ጊዜ። ለምሳሌ ለመሄድ የተነሳሁት ስፍራ ስደርስ በዚያ ለሚገኙ ሰዎች መዘጋጀት የሚገባው ነገር ካለና የዛ ኃላፊነት ያለው በእኔ ላይ ከሆነ እንደ ሌላው ተሳታፊ በሰዓቱ መድረስ አልችልም። የግድ ቀደም ብዬ መድረስና ለስብሰባውም ሆነ ለሚሰራው ስራ ቅድመ ዝግጅት ማድረግ ይኖርብኛል። ስለዚህ ይህም ሰዓት በእቅዴ ላይ መካተት አለበት። ድንገተኛ ጊዜ። አንድን ነገር በመተግበር ላይ ያለው ትኩረቴን የሚያቋርጡ ሁኔታዎች መከሰታቸው አይቀርም። በሌላ መልኩ ከአንድ ስፍራ ወደ ሌላ ስፍራ በቀጠሮዬ ሰዓት ለመድረስ በጉዞዬ ላይ ካለሁም በመንገድ ላይ የሚከሰቱ ገጠመኞች አይጠፉም። ለእነዚህ ሁኔታዎች የመጠባበቂያ የሰዓት በጀት ሊያዝላቸው ይገባል። የመረጋጊያ ጊዜ። በአንድ ስብሰባ ላይ በ4 ሰዓት መገኘት ካለብኝና ልክ በ4 ሰዓት ስብሰባው ሲጀመር መድረሱ ምንም ችግር የለበትም። ሆኖም የመጨረሻዋን ደቂቃ ተጋፍቼና ተሯሩጬ ወደ ስብሰባው በመግባት ትንፋሽን ለመሰብሰብ መሞከር በስኬታማ የጊዜ አጠቃቀም የበለጸጉ ሰዎች ልምምድ አይደለም። ትንሽ ቀደም ብሎ መገኘትና በረጋ መንፈስ ወደ ዋናው ጉዳይ መግባቱ ውጤቱ መልካም ነው። እነዚህ ከላይ የጠቀስናቸው ሁኔታዎች ለመንደርደሪያ ያህል የተገለጹ ሲሆን እያንዳንዱ ሰው በግሉ ሊያዳብራቸው የሚገቡ እውነታዎች ናቸው።
የዚህ ምዕራፍ ዋናው መልእክት ጊዜ ተጨባጭና የተወሰኑ ነገሮችን ብቻ እንድናከናውን የሚፈቅድልን ገደብ ያለው ሁኔታ ስለሆነ ባለን ውስን ጊዜ ውስጥ ምን አይነት ነገሮችን ለመጨመር እንደምንችል በጥንቃቄ እናጤን የሚል ነው። የጊዜ ምንነትን በሚገባ ተገንዝበን በዚያ መልኩ ማስተናገድ ካልቻለን ጊዜያችንን በአግባቡ መጠቀም ያስቸግረናል። ጊዜን በአግባቡ ማዋቀር ታላቅ ጥቅም ሲኖረው፣ የጊዜን አያያዝ አለማወቅ ደግሞ ጉዳቱ ብዙ ነው። በሚቀጥለው ማለትም በክፍል 2 በእነዚህና መሰል ነጥቦች ላይ ሰፊ ትንተናና ጥልቅ ዳሰሳ እናደርጋለን። ሕይወቴ ያልፋል ብለህ አትፍራ። ይልቁንስ ሕይወትን ሳልጀምራት ላልፍ ነው ብለህ ፍራ። ጊዜ በተለያዩ አስገራሚ እድሎችና ለሁሉም ሰው በእኩል ሁኔታ የተሰጠ ስጦታ ነው። ጊዜ ሊለያይ በማይችል መልኩ ከእድል ጋር የተቆራኘ ጉዳይ ነው። ይህ ማለት ወቅቱንና ጊዜውን ያገናዘበ ተግባር በውጤታማነታችን ላይ ያለው ተጽዕኖ እጅግ ወሳኝ የመሆኑ ጉዳይ ነው። የባህል፣ የአመለካከትና የቴክኖሎጂ ለውጦች ከጊዜ ጋር አብረው የሚመጡ ክስተቶች ናቸው። እነዚህ ክስተቶች ይዘው የሚመጡትን እድሎች በሚገባ ካላስተዋልናቸውና እንዳመጣጣቸው ለማስተናገድ የሚያስችል ብቃትና ንቃት ከሌለን ጊዜዎቻችንንና በውስጣቸው የያዙትን እድሎች አብረው ያልፋሉ። ለዚህ ነው የጊዜ አጠቃቀምን ጥበብ ማዳበር ወሳኝ ነው ብለን የምናምነው። በዚህ በሁለተኛው ክፍል ውስጥ በተካተቱት 3 ምዕራፎች ውስጥ ጊዜን በጥበብ የመያዝ ጥቅምና የአያያዝ ጉድለት የሚያስከትለውን መዘዝ እናጠናለን። ጊዜን በጥበብ የመጠቀም ጥቅሞች። በየቀኑ 1440 ብር ባንክ ውስጥ ቢጨመርልህና በዚያው ቀን ካልተጠቀምክበት ወደሚቀጥለው ቀን የማይዛወር ቢሆን ምን ታደርጋለህ? ሕይወት የተሰኘ ባንክ አለህ። በዚህ ባንክ ውስጥ በየቀኑ 1440 ደቂቃዎች ይጨመርልሃል። እነዚህን ደቂቃዎች በዚያኑ ቀን ካልተጠቀምክባቸው ለነገ አይዘዋወሩልህም። በዚህ የህይወት ባንክ ውስጥ የተንቀሳቃሽ ሂሳብ እንጂ የማጠራቀሚያ ሂሳብ መክፈት አይቻልም። በዚህ የህይወት ባንክ ብለን በሰየምነው ባንክና በገንዘብ ማጠራቀሚያ ባንክ መካከል ዋና የሆነ ልዩነት አለ። በገንዘብ ማስቀመጫ ባንክ ውስጥ ገንዘብ ማጠራቀም እንዲያውም እንዲወልድልህ ማድረግ የሚቻል ሲሆን በህይወት ባንክ ውስጥ ግን የተንቀሳቃሽ ሂሳብ ብቻ ነው ያለው። ከዚህ በተጨማሪም በህይወት ባንክ ውስጥ የተሰጠህን ጊዜ ዛሬውኑ ካልተጠቀምክበት ነገ በፍጹም አታገኘውም። ዛሬ ያልተጠቀምክበት ጊዜ ከአጠቃላይ የህይወት ዘመን ላይ ይቀነስና ህይወት ከሚያልቀው ዘመን ላይ ሌላ ጊዜን ይዛ ብቅ ትላለች። በጊዜ የማይገደብ ፍጥረት የለም። ጊዜ ደግና ጨዋ ነው። ለሁሉም እኩል እድልን ይሰጣል። ጊዜ ጨካኝም ነው። ላልተጠቀሙበት ሰዎች ምህረትንና ሁለተኛ እድልን አይሰጥም። ይህንን የጊዜ ባህሪ ሲያስብ የራሱን ህይወት ማየት የማይጀምር ሰው ካለ ያስገርማል። ለዚህ ነው ጊዜያችንን በሚገባ የመጠቀምን ጥበብ ማዳበር ያለብን። ጊዜያቸውን በአግባቡና በጥበብ የሚጠቀሙ ሰዎች ከሌሎቹ በጊዜ ላይ ግድ የለሽ አመለካከት ካላቸው ሰዎች የሚለዩባቸው ብዙ ጉልህ የህይወት ጥራቶች አሉ። ጊዜያቸውን በአግባቡ የማይጠቀሙ ሰዎች የጊዜ ባሪያዎች እንደሆኑ ይኖራሉ። ይህ ማለት ጊዜ ያመጣውን በመቀበል ወዲና ወዲያ ሲንገላቱ፣ ይህንንና ያንን ለመፈጸም ሲሯሯጡ ይታያል። በየዕለቱ ምን ማድረግ እንዳለባቸው ፕሮግራሙን የሚያወጣላቸው ጊዜ ያመጣው ገጠመኝ እንጂ የራሳቸው እቅድ አይደለም። በአንጻሩ ጊዜያቸውን በሚገባ መጠቀም የበሰሉ ሰዎች ጊዜን እንደ አገልጋይ ይጠቀሙበታል። ጊዜ አይደለም ለነሱ ፕሮግራም የሚያወጣላቸው፣ በተቃራኒው ጊዜያቸውን በማቀናጀት ያዙታል። ጊዜን ውጤታማ በሆነ መልኩ መጠቀም ከሚሰጠን ጠቀሜታዎች መካከል የሚከተሉት ዋና ዋናዎቹ ናቸው። የውጥረትና የጭንቀት መቀነስ። ጊዜን በሚገባ የመጠቀምን ጥበብ ስታዳብር ከስራ ብዛትና መጨናነቅ የሚመጣን ውጥረት የመቀነስ እድልህን ትጨምረዋለህ። ተግባሮችህ በቅደም ተከተል ሲቀመጡና መልክ ይዘው ሲፈሱ መረጋጋትንና ሁኔታዎችን በቁጥጥር ስር ከማድረግ የሚመጣ ዘና የማለት ስሜት ይጨምርልሃል። በተቃራኒው ሁሉ ነገር ተጠራቅሞ ቆይቶና ከጊዜው ገደብ ደርሶ በአንድ ጊዜ ለማከናወን ስትሞክር በስሜት ላይ የሚኖረው ተጽዕኖ ቀላል አይደለም። ውጤቱም ውጥረትና መጨነቅ ነው።
ጊዜያቸውን በሚገባ በመጠቀም የበሰሉ ሰዎች ከሌሎች ጊዜያቸውን በዘፈቀደ ከሚጠቀሙና በሁኔታዎች እንዲሁ ከሚነዱ ሰዎች የሚለዩባቸው ዋነኛ መለዮ ከስሜት ቀውስ ነፃ የመሆን ሁኔታ ነው። የአእምሮ ሰላምና የመከናወን ስሜት። ጥበብ የሞላው የጊዜ አጠቃቀም የአእምሮ ሰላምን የመስጠት ጠቀሜታ አለው። ከዚያም ባሻገር የመከናወን ስሜት ይጨምርልሃል። በጥንቃቄ እቅድ አውጥተህ የምትተገብራቸው ክንዋኔዎችህ በመጨረሻ ላይ ትርፍ ጊዜን ስለሚሰጡ አረፍ ለማለትና ከተግባርህ ገለል ብለህ ደስ የሚልህን ነገር የማድረግን እድል ይሰጥሃል። ይህ ትርፍ ሰዓት ለአእምሮ የሚሰጠው ነፃነት የፈጠራ ብቃትህን በብዙ እጥፍ እንዲጨምር መንገድን ያመቻችልሃል። በውጤቱም ጤናማ የሆነን በራስ የመተማመን ስሜት ወደ ማዳበር ትዘልቃለህ። ከተቀናጀና መልክ ከያዘ ህይወት የሚመጣ ውጤታማነት የነገውን ተግባርህን በድፍረትና ማከናወን እችላለሁ በሚል ስሜት እንድትጋፈጠው ያነሳሳሃል። የጉልበት መጨመር። በየቀኑ ያለ የህይወት ጥራት እንዲጨምር ከፈለክ ጊዜህን በሚገባ መጠቀም ቀላሉ መንገድ ነው። ይህ የህይወት ጥራት የሚመጣው ጊዜህን በሚገባ ከማዋል የተነሳ ከሚኖር የውስጥ መነሳሳትና ካገኘኸው በቂ ትርፍ ጊዜ ከምታገኘው የማረፍ ስሜት ነው። ነገሮችን በማስተላለፍና ችላ በማለት የተደራረቡ ስራዎችን ለመጨረስ ከሚኖር ጫና ነፃ ትወጣና ትኩረት ያለው ህይወት ወደሚሰጥህ የጉልበት ብርታት ትሸጋገራለህ። ትኩረት ኃይል ነው። ትኩረቱን የተነጠቀ ሰው ጉልበቱንም በዚያው ነገር አብሮ ይነጠቃል። በቅጡ የተደራጀና በጊዜው የሚጠናቀቅ ተግባር የትኩረትን መጠን ከዚያም ለስራም ሆነ ከስራ በኋላ ለሚኖረን የእረፍት ጊዜ ይህ ነው የማይባል ጉልበትን ይሰጠናል። የገንዘብ መደላደልና ነፃነት። ጊዜ በአግባቡ ጥቅም ላይ ሲውል በገንዘብ አያያዝ ላይና በገቢ ላይ ታላቅ ተጽዕኖ አለው። በአንድ ጎኑ ጊዜህን በቅጡ ስለምትጠቀምበት ሌሎችን ተጨማሪ ነገሮችን የማከናወን እድል ስታገኝ፣ በሌላ ጎኑ ደግሞ በተደራጀ ሁኔታ ጊዜውን የሚጠቀመው ማንነትህ ተግባርህን በጥራት እንድትሰራ በርን ስለሚከፍትልህ ተግባርህንና ራስህን በማሻሻል በገቢ ላይ ለውጥ የማምጣት እድል ይሰጥሃል። በተጨማሪም የተለያዩና አዳዲስ የገቢ ምንጮች መንገዶችን የመለየትን እይታ ታገኛለህ። ቀደም ሲል እንደጠቀስነው ይህ የፈጠራ እይታ የሚመነጨው ነገሮችን በተደራጀ ሁኔታ በማከናወን ውስጥ ካለ የመረጋጋት ስሜት ነው። ጥራት ያለውና ጠንካራ የቤተሰብ ትስስር። ጊዜን በአግባቡ መጠቀም ከሚሰጠን ታላቅና ጠቃሚ ውጤቶች መካከል ለቤተሰብ ጥራት ያለውን ጊዜ ማግኘት ይገኝበታል። በሚገባ ያልተደራጀ የጊዜ አጠቃቀም ሲኖርህ ተግባሮችህን በጊዜው ስለማትጨርሳቸው ከቤተሰብ ጋር ሊኖር የሚገባውን ሰዓት የመንካት ባህሪ ይኖረዋል። ከስራ ሰዓት በኋላ ወደ ቤት ከመሄድና ከቤተሰብ ጋር ከማሳለፍ ይልቅ በስራ ቦታ በመቆየት የተደራረበ ስራ ለመፈጸም ማዋል ከደካማ የጊዜ አጠቃቀም ሊመነጭ ይችላል። አንዳንድ ሰዎች የጊዜ አጠቃቀም ዘዴያቸው እጅግ ደካማ ከመሆኑ የተነሳ የስራ ቀናት ስለማይበቃቸው ከስራ ቀናት ውጭ የሆኑ ቀናትን እንኳን ጨምረው አሁንም ሲጨናነቁ ይታያሉ። ሁኔታውም የቤተሰብን ጊዜ የመጉዳት አሉታዊ ተጽዕኖ አለው። የተሻለ ጤንነት። ጊዜህን በሚገባ ስትጠቀም ስራህን በሚገባ ካጠናቀቅክ በኋላ በቂ ጊዜ ስለሚኖርህ ጤንነትህን እንዴት በሚገባ እንደምትጠብቅ የማሰብ ጊዜ ታገኛለህ። ለምሳሌ ጊዜህን በሚገባ በመጠቀም ምክንያት ያገኘኸውን ትርፍ ጊዜ የአካል ብቃት እንቅስቃሴዎችን ለማድረግና ጤንነትህን ለመጠበቅ ልትጠቀምበት ትችላለህ። ስፖርት በአካል ላይ ብቻ ሳይሆን በስሜት ላይ ታላቅ የሆነ የጤንነት ምንጭ ነው። ይህ እንዲሆን ጥበብ የለሽና የተዘበራረቀ የጊዜ አጠቃቀም ለስፖርት ባለን ፍላጎት ላይ ያለውን ተጽዕኖ መገንዘብ አስፈላጊ ነው። ውስጥ ሲጨናነቅ ስፖርትን ለመስራት የጊዜና የስሜት ብቃት አይኖርህም። ይህንን ስሜት አሸንፈህ ስፖርትህን ስታዘወትር ደግሞ የበለጠ ለመስራት ስሜታዊና አካላዊ ጤንነት ይሰጥሃል። ጥናቶች እንደሚነግሩን ከሆነ ጊዜን በአግባቡ በመጠቀም ያረፈና የተረጋጋ ህይወትን የሚመሩ ሰዎች ጤንነታቸው ላይ እንኳን ሳይቀር ውጤቱን ያገኙበታል። ለምሳሌ በአንድ ጊዜ የተደረገ ጥናት እንደሚጠቁመው በየጊዜው የዓመት ፈቃዳቸውን በመውሰድ የእረፍት ጊዜ የሚወስዱ ሰዎች የልብ በሽታን በ20% የመቀነስ ዕድል አላቸው። ይህ ጥናት በተደረገበት 5 ዓመታት ውስጥ ምንም አይነት የእረፍት ጊዜ ያልወሰዱ ሰዎች እስከ ሞት ሊያደርስ ለሚችል በሽታና ለተለያየ የልብ ችግሮች የተጋለጡ መሆናቸውን ጥናቱ ይጠቁማል። በዚህ ምዕራፍ ለመመልከት እንደሞከርነው ጊዜን በጥበብ መጠቀም ታላቅ የሆነ ጠቀሜታ አለው። ሆኖም በተቃራኒው ጊዜን በአግባቡ በማንጠቀምበት ጊዜ የዛኑ ያህል ጉዳትን ያስከትላል።
በሚቀጥለው ምዕራፍ የተዛባ የጊዜ አጠቃቀም የሚያስከትላቸውን ጠንቆች በስፋት እንመለከታለን። ጊዜን በአግባቡ ያለመጠቀም ጉዳቶች። ደጋግመን እንደተመለከትነው የአንድ ሰው የህይወት ጥራት ከሚለካባቸው ሁኔታዎች መካከል ጊዜን በሚገባ የመጠቀሙ ጉዳይ ቀንደኛው ነው። ጊዜውን በሚገባ የሚጠቀም ሰው አስገራሚና ስኬታማ ህይወትን የተቀናጀ ሰው ነው። ጊዜን በአግባቡና ስኬታማ በሆነ መልኩ መጠቀም ብዙ ጥቅሞች አሉት። በአንጻሩ ደግሞ ጊዜውን በሚገባ የማይጠቀም ሰው ለብዙ ጉዳቶች የተጋለጠ ነው። ጊዜውን በአግባቡ የማይጠቀም ሰው ተራ፣ የተለመደና አማካኝ ህይወትን ለመኖር ራሱን አሳልፎ የሰጠ ሰው ነው። ይህ ተራ ህይወት የሚከተሉትን መለወጥ ያለባቸውን ሁኔታዎች ያካትታል። የባከነ ህይወት። ጊዜን በአግባቡ የመጠቀም ጥበብ ሊሰጠን ከሚችለው ጥቅም መካከል ከባከነ ህይወት መጠበቅ አንደኛው ነው። ጊዜውን በአግባቡ የማይጠቀም ሰው የባከነ ሰው ነው። እንዲህ አይነቱ ሰው የትኛውን ተግባሩን መቼ ማከናወን እንዳለበትና ያም ተግባር ምን ያህል ጊዜን እንደሚወስድበት በቅጡ ስለማያውቅ እንደባከነ ይኖራል። የአንዳንድ ሰዎች ህይወት እንዲሁ ነው የሚባክነው። ጊዜያቸውን በቁጥጥር ስር ስላላዋሉት ጊዜን የእነርሱ ባሪያ ማድረግ ሲገባቸው ጊዜ እነሱን ባሪያ አድርጎ ከዚህና ከዚያ ያንገላታቸዋል። ጊዜን በከንቱ ማባከን ማለት ህይወትን በከንቱ ማባከን ማለት ነው። ሌላ ምንም ትርጉም የለውም። ህይወት ማለት ጊዜ ማለት ነውና። የተበታተነ ህይወት። የተበታተነ ህይወት ያለው ሰው ማን ነው? የተበታተነ ህይወት ያለው ሰው ማለት ዋነኛ ተግባሩ ላይ ከማትኮር ይልቅ በዕለቱ በፊቱ ቀርቦ ባገኘው ነገር የሚወሰድ ሰው ማለት ነው። እንዲህ አይነቱ ሰው በወቅቱ ለጨበጠው ዓላማ የሚጠቅመውን ለይቶ በዚያ ላይ ከማትኮር ይልቅ በሆነ ባልሆነ ጊዜውን የሚገድል ሰው ነው። በሐሳቡ የሚንገላቱትን ብዙ እቅዶች ያልሰበሰበና የትኛውን መቼ ማድረግ እንዳለበት ፈጽሞ የማያውቅ ሰው ነው። በአንጻሩ ጊዜውን በአግባቡ የሚጠቀም ሰው እጅግ ያተኮረ ሰው ነው። ይህ ትኩረት የሞላበት ህይወት አስገራሚ ጉልበትን ይሰጠዋል። በጊዜው መተግበር ያለበትን ተግባር በዚያ ላይ በማትኮር ከስኬት ወደ ስኬት ይሸጋገራል። የድካም ህይወት። ብዙ በመልፋትና በጥበብ በመስራት መካከል ሰፊ ልዩነት አለ። ጊዜውን በአግባቡ የመጠቀምን ባህል ያላዳበረ ሰው ብዙ የሚለፋ ሰው ነው። ብዙ ይንቀሳቀሳል እንጂ ብዙ ውጤትን አያስመዘግብም። የዚህ አይነቱ ህይወት አደገኛነት ያለው ብዙ ስለለፋና ብዙ ላብ ስለፈሰሰው አንድን ነገር እያከናወነ ስለሚመስለው ነው። በተቃራኒው ስኬታማ ሰው ብዙ መስራትን በጥበብ ከመስራት ጋር ያጣጣመ ሰው ነው። ብዙ መስራትና መትጋት አስፈላጊ ነገር እንደሆነ ያውቃል። ሆኖም ብዙ መልፋት ብቻውን ምንም ውጤት እንደማያመጣና ትርፉ ድካም እንደሚሆን በሚገባ ተገንዝቧል። ይህ ሰው የሚተገብረውን ሁሉ በጥበብና ጊዜውን በብልሃት በመጠቀም ስለሆነ ከድካም የዳነ ሰው ነው። የማይረካ ህይወት። ጊዜውን በቁጥጥሩ ስር ያላዋለ ሰው በቀኑ መጨረሻ እቤቱ ሲገባ ምንም እንዳላከናወነ የሚሰማው ሰው ነው። ሰርቷል፣ ነገር ግን አላከናወነም። ሮጧል፣ ነገር ግን አልደረሰም። ብዙ አስቧል፣ ውሳኔው ላይ ግን አልደረሰም። ስለዚህ ሲሮጥ የዋለበትን ቀን መለስ ብሎ ሲያስበው የባዶነት ስሜት እንጂ የመርካት ስሜት አይሰማውም። በተቃራኒው ሰዓቱን በአግባቡ የሚጠቀም ሰው በቀኑ መጨረሻ ታላቅ የእርካታ ስሜት ይኖረዋል። ይህ የእርካታ ስሜት በዚያው ምሽት የሚያበቃ ስሜት አይደለም። ነገ ለሚኖረው ስራ የበዛበት ቀን መነሳሳትንና ቀኑንም በታደሰ ጉልበት የመጋፈጥ ስሜት ይሰጠዋል። በአጭሩ ጊዜን በአግባቡ መጠቀም የሚሰጠው የውስጥ እርካታ ይህ ነው አይባልም። ተፈላጊነት የሌለው ህይወት። ጊዜን በአግባቡ የመጠቀም ጥበብ አንድ ሰው ሊያዳብረው የሚገባ መሰረታዊ ብቃት ነው። ከዚህ መሰረታዊ ብቃት ውጭ ማንም ሰው ምንም አይነት ደረጃ መድረስ አይችልም። ለዚህ ነው ይህ ብቃት የሌለው ሰው ተፈላጊነት የለውም የምንለው። በሰዓት የማይገኝ ሰው ማን ይፈልገዋል? አንድን ተግባር በተፈለገበት ሰዓት የማያደርስን ሰው ማን ያስጠጋዋል? በዚህ ዘመን ተፈላጊው ሰው እንደ ቃሉ የሚገኝና የጀመረውን ነገር እፈጽማለሁ ባለው ሰዓት የሚፈጽም ሰው ነው። እንዲህ አይነቱ ሰው ቁም ነገረኛ ሰው ነው። በትምህርቱ፣ በስራውና በማህበራዊ ኑሮው ከስኬት ወደ ስኬት የሚሸጋገር ሰው ነው። የስኬቱ ምንጭ የሰዎችን ልቦና በማሳረፉና ተፈላጊነቱ እየላቀ በመሄዱ ላይ ነው። ያልተረጋጋ ህይወት። በጊዜ አጠቃቀም ያልበሰለ ሰው ያልተረጋጋ ሰው ነው። አንዳንድ ሰዎች ፕሮግራም ማውጣት እንዲሁም ተግባርን በሰዓት ወስኖና አዋቅሮ ለመኖር መሞከር አድካሚ ነው ብለው ያስባሉ። ይህ ሐሳብ የስኬት ቢሶች ሐሳብ ነው። እንደ እውነቱ ከሆነ እንደውም አድካሚው ካለምንም እቅድና የሰዓት ገደብ ተግባርን ለማከናወን መሞከር ነው።
ውጥንና እቅድን በሐሳብ ይዞ ቀድሞ የመጣውን ነገር እያስተናገዱ መኖር ያልተረጋጋ ሕይወት ውስጥ ይጨምራል። የጊዜ አያያዝ ብልሃቱ የገባው ሰው ፕሮግራም ለማውጣት ለፍቶ በኑሮውና በስራ መስኩ ግን መረጋጋትን የመረጠ ሰው ነው። ጠዋት ተነስቶ የተወሰነ ጊዜ ወስዶ ፕሮግራም ማውጣት ሊያጨናንቅ ይችላል። ሆኖም ቀኑን ሙሉ ካለ እቅድ በመኖር ከመጨናነቅ የተሻለ አይነት የመጨናነቅ አይነት ነው። በግዳጅ ውስጥ የሚኖር ሕይወት። ጊዜውን በጥንቃቄ የማይጠቀም ሰው እምቢ ለማለት የማይችል ሰው ነው። ሰዎች የጠየቁትን ነገር ሁሉ ቢመቸውም ባይመቸውም እሺ በማለት ራሱን ሳይፈልግ ግዳጅ ውስጥ ይጨምራል። እንዲህ አይነቱ ሰው እምቢ ማለት የጥፋተኝነት ስሜት ስለሚሞላው እሺ በማለት መገላገልን ይመርጣል። ስለዚህም በዓላማ ሳይሆን በግዳጅ ነው የሚንቀሳቀሰው። በጊዜ አጠቃቀም ለመብሰል ልቦናውን የከፈተ ሰው ከዓላማው ለሚያወጣው ሰውና ሁኔታ በትህትና እምቢ የማለት ብቃት ያዳበረ ሰው ነው። ጊዜውን በሚገባ በማደራጀት ለምን አይነት ሁኔታና ለምን አይነት ሰው የእሽታ ምላሽ ሊሰጥ እንደሚገባው ያውቃል። ከመገደድ ስሜት ራሱን ስላወጣ ከስኬት ወደ ስኬት ይዘልቃል። እቅድ የለሽ ሕይወት። አንድ ሰው እቅድና ግብን የማውጣት ልማድ ከሌለው የጊዜና የሰዓት አጠቃቀም ጉዳይ እንዳልገባው ግልጽ ነው። እንዲህ አይነቱ ሰው ሕይወትን የሚኖራት በመላምትና በዘፈቀደ ነው። ለእርሱ መብላት፣ መጠጣት፣ መውጣት፣ መግባት፣ መተኛትና መነሳት ሕይወት ነው። እንዲህ አይነቱ አመለካከት ከስኬታማ ሰው አመለካከት እጅጉኑ የራቀ እንደሆነ ግን ማወቅ አለብን። እንደ ስኬታማ ሰው ማሰብና መኖር ካለብን እያንዳንዱን ቀን፣ ሳምንት፣ ወርና ዓመት በአጠቃላይ ሕይወትን በበቂ ሁኔታ ማቀድ መጀመር አለብን። እቅድ የለሽ ሕይወት ስኬተ ቢስ ሕይወትን ይፈጥራል። ይህ እንዳይሆን የቅርብ፣ የመካከለኛና የሩቅ ግባችንን ማወቅና ጊዜን አጠቃቀም ማወቅ ወሳኝ ነው። ግምገማ የለሽ ሕይወት። አንድ ሰው የጊዜን ጥቅም በሚገባ ካልተገነዘበ በግምገማ ውስጥ ያለውንም ጥቅም ሊገነዘብ አይችልም። ይሄዳል፣ ይተገብራል፣ ይናገራል፣ ይንቀሳቀሳል። ሆኖም የተከናወነውን ካልተከናወነው ለይቶ አያውቀውም። ምክንያቱም በሕይወቱ ምንም አይነት የግምገማ ነጥብ የለውምና። ስኬታማ ሰው ግን ከዚህ ለየት ይላል። ከእያንዳንዱ ቀን፣ ሳምንት፣ ወርና ዓመት በኋላ መለስ በማለት ራሱንና ስኬታማነቱን ይገመግማል። እንዲህ አይነቱ ሰው የሚጠይቃቸው ጥያቄዎች ይህን ይመስላሉ። የትናንትና ቀኔን ምን ላይ ነው ያዋልኩት? ማከናወን የነበረብኝን ነገር አከናውኛለሁ? ካላከናወንኩስ መውሰድ ያለበት እርማት ምንድን ነው? ይህ የሚያስገርም አይነት የህይወት ዘይቤ ነው። መዘዘኛ ህይወት። የራሱን ጊዜ በቅጡ የማይጠቀም ሰው ችግር ወደ ሌላው ሰው መዝለሉ አይቀርም። በአንድ ድርጅት ውስጥ በአንድ ፕሮጀክት ላይ በቡድን የሚሰሩ ሰዎችን ማሰብ እንችላለን። በእነዚህ መካከል ያለ አንድ ጊዜውን በሚገባ የማይጠቀም ሰው ሁኔታው የቡድኑን ስኬት ይወስናል። በብዙ ቀለበቶች የተሰራ ሰንሰለት ጥንካሬው የሚወሰነው በእያንዳንዱ የቀለበት ጥንካሬ ላይ ነው። የአንዲት ቀለበት መበጠስ የሰንሰለቱ መበጠስ እንደሆነ ሁሉ የአንድ ሰው አመለካከት ቡድኑን ይጎትታል። ሰዓቱን በሚገባ የማይጠቀምና ራሱን፣ አመለካከቱንና ተግባሩን ያልሰበሰበ ሰው ለራሱ ብቻ ሳይሆን ለትዳር ጓደኛው፣ ለስራ ባልደረባውም ሆነ ለወዳጆቹ ሁሉ የኋላ ቀርነት ምክንያት ነው። የራሳችንን ጊዜ አባክነን ለሌላውም ሰው እንቅፋት ለመሆን ለመጠበቅ የጊዜ አጠቃቀም ዘዴ በቅጡ ልንገነዘብ ይገባል። በዚህ ምዕራፍ የጊዜ አጠቃቀም ጥበብ ስናዳብር የሚኖረውን ጥቅምና ጥበቡ ሲጎድለን የሚያስከትለውን ጉዳት በሚገባ ከተገነዘብን በሚቀጥለውና የመጨረሻው ምዕራፍ መደረግ ባለባቸውና መወገድ ባለባቸው ተግባሮች መካከል ያለውን ሂደት በስፋት እንዳስሳለን። አድርገው ወይም አስወግደው። አንዳንድ ሰዎች ተግባርን በማከናወን ዙሪያ ሲያስቡ ያላቸው አመለካከት በሁለት ጽንፈኛ አመለካከቶች የተወሰነ ነው። በእንደዚህ አይነቶች ሰዎች አመለካከት መሰረት ምርጫው ሁለት ብቻ ነው፣ ማድረግ ወይም ደግሞ ማስወገድ። ተግባሮቻችንን በወቅቱ የማጠናቀቅ እውነታ አስመልክቶ ግን እውነታው እዚያ ጋር ብቻ አያበቃም። በማድረግና በማስወገድ መካከል ሁለት አስፈላጊ ሂደቶች አሉ። እነዚህ ሂደቶች ማዘግየትና አሳልፎ መስጠት የተሰኙ ሂደቶች ናቸው። ይህንን በማድረግና በማስወገድ መካከል ያለውን ጥበብ ማዳበር በጊዜ አጠቃቀም ሂደታችን ላይ ታላቅ የሆነ ተጽዕኖ ያመጣል። በዚህ ምድር ላይ ማድረግ የሚገባውን ወይም የሚፈልገውን ተግባር ሁሉ ለመተግበር በቂ ጊዜ ያለው ሰው የለም። ከዚያም በተጨማሪ አንድ ነገር ለማድረግ በቂ ጊዜ የለኝም በማለት ብቻ ያንን እቅድ ጨምድዶ ቆሻሻ መጣያ ቅርጫት ውስጥ መጣልም አይቻልም።
በማድረግና በማስወገድ መካከል ያሉትን ደረጃዎች በጥበብ መጠቀም የግድ ነው። ከላይ እንደጠቀስነው እነዚህ ደረጃዎች ማዘግየትና አሳልፎ መስጠት የተሰኙ ናቸው። አራቱን አስፈላጊ ደረጃዎች አንድ በአንድ በመቀጠል እንመልከታቸው። አድርገው። አንድ ተግባር የግድ መደረግ ያለበት መሆኑንና አለመሆኑን መለየት የመጀመሪያው አስፈላጊ እርምጃ ነው። ይህ ተግባር የግድ መደረግ አለበት? መደረግስ ካለበት መደረግ ያለበት በእኔ ነው? በአጭር አገላለጽ አንድ ተግባር መደረግ ካለበት መንገድ ተፈልጎ ሊደረግ ይገባዋል። ይህን መደረግ ያለበት ተግባር ደግሞ ማድረግ ያለብኝ እኔው ከሆንኩ ሌላ ምርጫ የለኝም። ስለሆነም የመተግበር ጥበብን ማዳበር የግድ ነው። በስኬታማ ሁኔታ ግብን አውጥቶና የተግባር ዝርዝርን ካዋቀሩና ካቀዱ በኋላ ያንን ተከትሎ ተግባርን ማስሮጥ አማራጭ የሌለው ጉዳይ ነው። በመጨረሻም የተከናወነውን ተግባር ግቡን መምታቱንና የታሰበውን ውጤት መገኘቱ በሚገባ መገምገም አለበት። በዚህ አድርገው በሚለው ክፍል ውስጥ የሚመደብ ተግባር፣ አንደኛ፣ ተግባሩ መደረግ ያለበት የግድ በእኔ ሲሆን፣ ሁለተኛ፣ ተግባሩ መደረግ ያለበት የጊዜ ገደብ ወሳኝ ሲሆን፣ ሶስተኛ፣ የተግባሩ መደረግ አስፈላጊነት የጎላ ሲሆን። ከላይ በተጠቀሱት ነጥቦች ተመዝኖ ሚዛን ያልደፋ ተግባር ወደሚቀጥለው አዘግየው ወደ ተሰኘው የሂደት መደብ ይተላለፋል። አዘግየው። አንድ ተግባር በአሁኑ ጊዜ የግድ መደረግ ከሌለበትና ሌሎች ሊቀድሙ የሚገቡ ሁኔታዎች ካሉ ተግባሩን ለሌላ ቀን ማስተላለፍ አስፈላጊ ይሆናል። ሆኖም አንድ ተግባር የግድ መተላለፍ ስላለበት ብቻ ስለዚያ ነገር ማሰብ በማቆም መንገዳችንን መቀጠል አንችልም። ለሌላ ቀን መተላለፍ ያለበት ተግባር መቼ ሊደረግ እንደሚገባ ቀን ሊወሰንለት ይገባል። የቀኑን ቀጠሮ የሚወስነው የተግባሩ አንገብጋቢነት ነው። ለሌላ ጊዜ የተፈለገ ተግባር ግልጽ በሆነ መልኩ በማስታወሻ አጀንዳችን ላይ መስፈር አለበት። ሌላ ጊዜ አደርገዋለሁ ብሎ በቸልተኝነት ማለፍ የኋላ የኋላ በሌሎች አስፈላጊና አንገብጋቢ መስለው በቀረቡ ጉዳዮች መገፋቱና መዘንጋቱ አይቀርም። ይህ ለሌላ ቀን የተላለፈ ተግባር ጊዜው ሲመጣ በሚገባ ሊታሰብበትና ሊተገበር ይገባዋል። ሆኖም አንዳንድ ጊዜ ለሌላ ቀን የተላለፉ ተግባሮች ጊዜያቸው ሲደርስ እንደገና ሌላ ቀጠሮ ሊያዝላቸው የሚገባበትም ሁኔታ ሊከሰት ይችላል። ቀጠሮን የማስተላለፍ ድግግሞሽ የማይመከር ቢሆንም በመጀመሪያው ቀነ ቀጠሮ ያልተገበርነውን ነገር ተስፋ ቆርጦ ከመጣል ይልቅ ሌላ ቀጠሮ በማስያዝ መመለስ መልካም ውሳኔ ነው። በዚህ አዘግየው በሚለው ክፍል ውስጥ የሚመደብ ተግባር፣ አንደኛ፣ ተግባሩ ለተወሰነ ጊዜ ቢተላለፍ ሊያመጣ የሚችለው ችግር አናሳ ሲሆን፣ ሁለተኛ፣ ተግባሩ ለሌላ ቀን የተላለፈበት ምክንያት አሳማኝ ሲሆን፣ ሶስተኛ፣ ለተግባሩ ሊመደብ የሚችል ሌላ በቂ ጊዜ የመኖሩ ጉዳይ እርግጠኛ ሲሆንና ቀጠሮ ሲሰጠው። ከላይ በጠቀስኩት ነጥቦች ተመዝኖ ሚዛን ያልደፋ ተግባር ወደሚቀጥለው አሳልፈህ ስጠው ወደ ተሰኘው የሂደት መደብ ይተላለፋል። አሳልፈህ ስጠው። አንድን ተግባር በጊዜው ማድረግ ካልቻልን ለሌላ ቀን እናስተላልፈዋለን። አሁንም እንደገና በተመደበለት ቀነ ቀጠሮ ማድረግ ካልቻልን ለሌላ ቀን በማስተላለፍ እያንከባለልነው እንከርማለን። ሆኖም ይህንን በመንከባለል የቆየ ተግባር ፈጽሞ ማከናወን ወደማንችልበት ደረጃ ስንደርስ ለሌላ ሰው ማስተላለፍ ግድ ይሆናል። ይህንን ለማድረግ በመጀመሪያ ተገቢውን ሰው መምረጥ አስፈላጊ ነው። ተገቢው ሰው ማለት ተግባሩን በብቃት ሊያከናውን የሚችልና ጊዜውና ፈቃደኝነቱ ያለው ሰው ማለት ነው። ይህ ሰው ተለይቶ ከታወቀ በኋላ ተግባሩንና የድርጊቱን ሂደት በሚገባ መገንዘቡን በማረጋገጥ ሙሉ ለሙሉ መልቀቅ ሁለተኛው ደረጃ ነው። አንድን አስፈላጊ ተግባር ከጊዜ እጥረት የተነሳ ለሌላ ሰው አሳልፈን ስንሰጠው ተግባሩ በተገቢ ሁኔታና በወቅቱ የመከናወኑን ጉዳይ በቅርብ ልንከታተል ይገባል። በዚህ አሳልፈህ ስጠው በሚለው ክፍል ውስጥ የሚመደብ ተግባር፣ አንደኛ፣ ተግባሩ በእኔ ባይከናወን ሊያስከትለው የሚችለው ጉዳት አናሳ ሲሆን፣ ሁለተኛ፣ ተግባሩን በሚገባ ሊያከናውን የሚችል ሰው ሲገኝ፣ ሶስተኛ፣ ተግባሩ በሌላ ሰው እጅ ሲገባ በወቅቱና በተጠበቀው ጥራት የመከናወኑ ሁኔታ መቆጣጠር ሲቻል። ከላይ በተጠቀሱት ነገሮች ተመዝኖ ሚዛን ያልደፋ ተግባር ወደሚቀጥለው አስወግደው ወደ ተሰኘው የሂደት መደብ ይተላለፋል። አስወግደው። አንዳንድ ሰዎች ለማከናወን ብቃቱም ሆነ ጊዜው በፍጹም የሌላቸውን ተግባር ከዛሬ ነገ አድርገዋለሁ በማለት ጊዜው እስኪያልፍበት ድረስ ያቆዩታል። ሁኔታውም ስራውን ከመጉዳቱም አልፎ ሌሎች ሰዎች በእነሱ ላይ ያላቸውን እይታ ያበላሸዋል። ለወደፊትም ተጽዕኗቸውንም ሆነ ተቀባይነታቸውን ይቀንሰዋል።
ጥያቄው ግን ይህ ነው። አንድን ነገር ፈጽሞ ማድረግ ካልቻለንና ለሌላ ሰው አሳልፈን ልንሰጠው የማንችለው ጉዳይ ከሆነ ምን ማድረግ አለብን? በእኛም ሆነ በሌላ ሰው መከናወን ያልተቻለን ተግባር ከማስወገድ በስተቀር ምን ምርጫ አለን? ሆኖም ይህን የማስወገድ ከባድ ሁኔታ ከመወሰናችን በፊት ተግባሩ ቢወገድ ሊያመጣ የሚችለውን ጉዳት በሚገባ ማጤን ያስፈልጋል። ነገሩን እያስተላለፉ መክረም የሚያስከትለው ችግር ነገሩን በማስወገድ ከሚመጣው ችግር ከላቀ ማስወገዱ አማራጭ ነው። ይህንን ስናደርግ የተግባሩ መወገድ የሚከተላቸውንና የሚነካቸውን አካሎች ስላለን የማስወገድ ሐሳብ በጊዜው ማሳወቅ ጤናማ እርምጃ ነው። በተጨማሪም የማይቻልን ነገር ከአጀንዳችን በመሰረዛችን ምክንያት ምንም አይነት የጥፋተኝነት ስሜት ሊሰማን አይገባም። በዚህ አስወግደው በሚል ክፍል ውስጥ የሚመደብ ተግባር፦ አንደኛ፣ ተግባሩን ለማከናወን የምንችለውን ያህል ሞክረን ማድረግ ሲሳነን። ሁለተኛ፣ ተግባሩ ባይደረግ ሊያስከትለው የሚችለው ጉዳት በሚገባ ተጠንቶ እጅግ አናሳ ሲሆን። ሶስተኛ፣ የተግባሩ መከናወን ሁኔታ የሚመለከታቸውን ሰዎች ተገቢውን መረጃ የሰጠንለት ሁኔታ ሲሆን። የማድረግ፣ የማዘግየት፣ አሳልፎ የመስጠትና የማስወገድ ጥበብ ስኬታማነታችንን ያበዛዋል፣ ትኩረታችንንም ያጠናክረዋል። ነገሮችን እየጎተቱ ከመቆየትና ተግባሩንም ሆነ በአካባቢያችን የሚገኙ ሰዎችን ልብ ከመጉዳት ይጠብቀናል። ከማድረግ እስከ ማስወገድ ያለውን ሂደት ከማወቅ ባሻገር አልፈን ስንሄድ ጊዜያችንን በአግባቡ እንዳንጠቀም የሚያደርጉንን እንቅፋቶች የማጤን ጉዳይ አስፈላጊ ይሆናል።